ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ ከተለያዩ የውጭ ደራሲያን ስራዎች ውስጥ መርጬ አምስት አጫጭር ትረካዎችን አስደምጣችኋለሁ። ደራሲያኑ አልቤርቶ ሞራቪያ ከጣሊያን፣ ጆን ኮሊር ከብሪቴን፣ ሄክተር ሙንሮ ወይም በብዕር ስም ሳኪ እንዲሁ ከብሪቴን፣ ጣይብ ሳልህ ከሱዳንና ኢቫን ቡኒን ከሩሲያ ናቸው። ቪዲዮውን like አድርጋችሁ ብትጀምሩ እኔን ያበረታታኛል። አዲስ ከሆናችሁ ደግሞ subscribe አድርጉና ከዚህ በፊት የተለቀቁትን የተለያዩ የሀገር ውስጥና ትርጉም አጫጭርና ረጃጅም ታሪኮች መርጣችሁ ማዳመጥ ትችላላችሁ። አስተያየቶቻችሁን comment ላይ አስቀምጡልኝ። ወደ ታሪኮቹ እናልፋለን። መናጆ፣ ደራሲ አልቤርቶ ሞራቪያ፣ ተርጓሚ ኃይሌ ገብረ እግዚአብሔር። የልብ ሽበትና ሌሎችም ከሚል በ2009 ዓመተ ምህረት ከታተመ የትርጉም ድርሰቶች መድብል የተገኘ። በተፈጥሮዬ ቀጫጫና ድንጉጥ ነኝ። ኮስማና እጆችና ረጃጅም እግሮች ያሉኝ ስሆን ሆዴ እጅግ ዝርግ ከመሆኑ የተነሳ ሱሪዬ ሁሌ ወደ ታች እየተንሸራተተ መከራዬን ያበላኛል። እውነቱን ለመናገር አንድ ብቁ የጭነት መኪና አሽከርካሪ ለመሆን ከሚያስፈልጉት ነገሮች በተቃራኒው ነው ያሉኝ። የጭነት መኪና ሾፌሮችን ልብ ብላችሁ አስተውላችሁ ታውቃላችሁ? ሁሉም ሰፋፊ ትከሻዎች፣ ጡንቻማ ክንዶች፣ ጠንካራ ጀርባና ሆድ ያላቸው ጠረንገሎች ናቸው። ለአንድ የጭነት መኪና ሾፌር ጠንካራ ክንዶች፣ ደንዳና ሆድና ጀርባ በጣም አስፈላጊ ናቸው። የአንድ መካከለኛ ቁመት ያለው ሰው እጅ የሚያክል ርዝመት ያለውን የጭነት መኪና መሪ ለማዞር ጠንካራ እጆች ያስፈልጋሉ። አልፎ አልፎ ተራራ የበዛበት መንገድ ሲያጋጥም መሪው ሙሉ ክብ መዞር አለበት። የጀርባው ጥንካሬ ደግሞ አሽከርካሪው ለረጅም ሰዓታት አንድ ቦታ ላይ ሳይጎብጥ ቁጭ በማለት የሚፈጠረውን ድካምና ሕመም ለመቋቋምና ለመልመድ ያግዘዋል። ሆዱ ደግሞ መሬት ላይ እንደተቸነከረ አለት ወንበሩ ላይ ቀጥ ብሎ መቀመጥ እንዲችል ይረዳዋል። ስለዚህ የአንድ ሾፌር አካላዊ ጥንካሬና ግዝፈት ሚናው የማይናቅ ነው። ሌላው ደግሞ አንድ የጭነት መኪና አሽከርካሪ ምንም አይነት ጭንቀት፣ ደም ፍላት፣ የቤት ናፍቆት ወይም ሌላ ማንኛውም አይነት ምክንያታዊ ያልሆነ ስሜታዊነት ሊጎበኘው አይገባም። መኪና ማሽከርከር አድካሚና ትዕግስትን የሚፈታተን ስራ ነው። አንድ የጭነት መኪና ሾፌር ልክ እንደ መርከበኛ መሆን አለበት። ስለ ሴቶች ለረጅም ሰዓት ማሰብን ቢያስወግድ ይመከራል። አለበለዚያ በሐሳብ መናጥ ካበዛ በመጉላላት ብዛት እስከ መጨረሻው ሊቀውስ ይችላል። እኔ ደግሞ ጥሎብኝ በሐሳብ አዙሪት መሽከርከር አበዛለሁ። ነገር አብሰለስላለሁ። መተከዝ አመሌ ነው። እናም ደግሞ ሴቶችን ስወድ ለጉድ ነው። ነገር ግን ስራው ለኔ የማይሆነኝ ሆኖ ሳለ የጭነት መኪና ሾፌር ለመሆን ፍላጎት አደረብኝና በዚህ መደብ የአንድ የጭነት ማመላለሻ ድርጅት ተቀጣሪ ለመሆን በቃው። አንድ ፓሎምቢ የሚባል ሰውዬም እንደ ረዳት መደቡልኝ። እሱ ግን ለጭነት መኪና ሾፌርነት በትክክል የሚሆን ሰው ነበር። ያው ሾፌር ለመሆን የግድ ብልህ መሆን አይጠበቅም። እሱ ደግሞ ዕጣ ፋንታው ደደብነት በመሆኑ ከጭነት መኪናው ተመቻችቶ ለመኖር እክል አላጋጠመውም። እድሜው ከ30 ዓመት በላይ ቢሆነውም ከእድሜው በላይ ያደገ ልጅ የሚያስመስል ነገር ነበረው። ወፍራም ስጋ የለበሰ ፊትና ክብ ጉንጮች፣ ከትንሿ ግንባሩ ስር የተወሸቁ ጥቃቅን አይኖችና የብር ማጠራቀሚያ ሳጥን ላይ ያለውን ክፍተት የምትመስል ትንሽ አፍ ነበረው።
ብዙ አያወራም። ኧረ እንዲያውም ምንም የማያዋራ ልጉም ነው ማለት ይቻላል። ካወራም እያጉረመረመ ነው። ፖሎምቢ ንቃተ ሕሊና የሚገለጠው የምግብ መብላት ነገር ሲነሳ ነው። አንድ ቀን አስታውሳለሁ፣ በጣም ርቦንና ደክሞን ወደ ናፖሊ መሄጃ መንገድ ኢትሪ ላይ ወደምትገኘው ትንሽ ሆቴል አመራን። በደረቅ የአሳማ ስጋ ቅርፊት የበሰለ ባቄላ እንጂ ሌላ ምንም አልነበራቸውም። እኔ ደግሞ ምግቡ ስለማይስማማኝ ምንም አልቀመስኩም። ፖሎምቢ ግን ሁለት ሳህን ሙሉ እየተስገበገበ በላና ወደ ኋላ እየተለጠጠ የሆነ በጣም አስፈላጊ ጉዳይ ሊነግረኝ እንደፈለገ አይነት ረዘም አድርጎ ትኩር ብሎ አየኝ። በመጨረሻም እጁን በሆዱ ላይ እያስታከከ እንዲህ ብሎ መግለጫ ሰጠ። ሌላ አራት ሳህኖች ሙሉ መብላት እችል ነበር። ከዚህ ምናልባትም ከእንጨት ዘር የተፈጠረ ሊሆን ከሚችል እንዲህ ያግርታም ሲሆንብኝ ታዲያ ምን ልበል? ከዚህ ባልደረባዬ ጋር ሆኜ እሰራ በነበርኩበት ጊዜ ኢታሊያን ለመጀመሪያ ጊዜ ሳገኛት የተሰማኝን የደስታ ስሜት መገመት አያዳግትም። በዚያች ቀን ከሮማ ወደ ናፖሊ የተጓዝን ነበር። የተለያዩ የጭነት አይነቶች ማለትም ጡቦች፣ ቁርጥራጭ ብረቶች፣ የጋዜጣ ወረቀቶች፣ አጣናዎች፣ ፍራፍሬዎችና አንዳንድ ጊዜም ከአንድ የግጦሽ መሬት ወደ ሌላ የሚወሰዱ ትናንሽ የበግ መንጋዎች እናጓጉዝ ነበር። በዚያን ቀን ቴራቺና ላይ ኢታሊያ አስቆመችንና ወደ ናፖሊ እንድንሸኛት ጠየቀችን። ማንንም እንዳንረዳና እንዳናሳፍር ትዕዛዝ የተሰጠን ቢሆንም እሷን በደንብ ከተመለከትናት በኋላ ግን ሕጉ ለእንደዚህ አይነት ሁኔታ እንደማይሰራ ከስምምነት ላይ ደረስን። ወደ መኪናው እንድትወጣ ደገፍ ስናደርጋት ተንጠራርታ ገባችና ከመቅጽበት
የጭነት መኪና ሾፌሮች ታላቅ ምስጋና ይገባቸዋል። ሁልጊዜ በጣም ደጋጎች ናቸው
አለች። ኢታሊያ ስሜትን የምትቀሰቅስ ሴት ነበረች። አዎ፣ ሌላ ቃል የለውም እንደዚህ ከማለት ውጪ። አፍን የሚያስከፍት ረጅምና ቀጭን ወገብ፣ ከሱ በላይ ደግሞ ቀጥ ብለው የተወደሩና አብዛኛውን ጊዜ በምትለብሰው ሽንጧ ድረስ በሚደርሰው ሹራብ የተሸፈኑ አስደናቂ ጡቶች ነበሯት። ረጅም አንገት፣ ቡኒ አይነት የራስ ፀጉርና ትላልቅ አረንጓዴ አይኖች ያሏት ስትሆን ከረጅሙ ሰውነቷ በተቃራኒ እግሮቿ አጫጭርና ሸፋፋ ከመሆናቸው የተነሳ ጉልበቷን አጥፋ የምትራመድ ትመስላለች። እውነቱን ለመናገር በጣም ቆንጆ የምትባል አይነት አልነበረችም። ሆኖም ከቁንጅና የሚበልጥ የሆነ ነገር ነበራት። በዚህ እርግጠኛ የሆንኩት የመጀመሪያውን ጉዞ ስናደርግ ቺስቴርና በደረስንበት ጊዜ ነው። ፖሎምቢ እየነዳ ሳለ እጇን ወደ እኔ እጅ ሰደደችውና በኃይል ጭምቅ አደረገችው። ቪሌትሪ እስክንደርስና ፖሎምቢን እስክተካው ድረስ እጄን ሳትለቀው ቆየች። ወቅቱ በጋ፣ ሰዓቱ ደግሞ ከቀኑ 10 ሰዓት አካባቢ ስለነበር አየሩ በጣም ግሏል። በዚህ የተነሳ የሁለታችን እጆች በላብ ስለተጠመቁ ያዳልጣሉ። ይሁን እንጂ አሁንም አሁንም እየተመላለሰች በእነዚያ አረንጓዴ የጂፕሲ አይኖቿ አየት ስታደርገኝ ከረጅም የአስፋልት ንጣፍ ሌላ ምንም ነገር የማታውቀው ሕይወቴ እንደገና ፈገግ ብላ ውስጤ ሐሴት ሲሰማኝ በቅጡ ይታወቀኛል። ለዘመናት ስሻው የነበረውን አግኝቻለሁ ብዬ አመንኩ። ይህ ስለ ሴት ማውጠንጠን ነው። በቺስቴሪናና በቪሌተሪ መካከል ስንደርስ ፖሎምቢ መኪናውን አቁሞ ጎማዎቹን ለማየት ወረደ። እኔም ይህን አጋጣሚ በመጠቀም ሳምኳት። ቪሌትሪ ስንደርስ ከፖሎምቢ ጋር በፈቃደኝነት ቦታ ተቀያየርን። የእጅ መፈታተጉና አንዴ መሳሙ ለዛች ቀን በቂ ነበሩ። ከዚያን ጊዜ ጀምሮ በሳምንት ሁለቴ ወይም ሶስቴ ኢታሊያን ከሮማ ወደ ቴራቺና እንድናመላልሳት ትጠይቀናለች። የሆነ የታሸገ ጥቅል ወይም ሻንጣ ነገር ይዛ ጠዋት ቴራቺና ላይ ትጠብቀንና ገብታ ከተቀመጠች በኋላ ፈቃደኛ ባትሆንም እንኳ የእጅ መተሻሸቱ ይቀጥላል። አንዳንዴ ፖሎምቢ ሳያየን እንሳሳማለን። በሴት ልጅ ፍቅር ከተነደፍኩኝ በጣም ረጅም ጊዜ ሆኖኝ ስለነበር ልምዱንም ስለረሳሁት ከሷ ጋር የምርም ፍቅር ያዘኝ። ለዚያውም እጅግ አጭር በሆነ ጊዜ ውስጥ። እሷ የሚጠበቅባት ለየት ባለ ሁኔታ እኔን መመልከት ብቻ ነው። ከዚያ በኋላማ እንደ ሕፃን ልጅ እፍነከንካለሁ። አለፍ ሲልም አይኖቼ እንባ ያቀራሉ። እምባዬ የሆደ ባሻነት ምልክት ነበር። ለእኔ ግን የአንድ መናኛ ወንድ የድክመት ማሳያ ስለሚመስለኝ ለመቆጣጠር እታገላለሁ። ሆኖም ብዙ ጊዜ አይሳካልኝም። እየነዳው ሳለሁም የፖሎምቢ ማንጎላጀት የፈጠረልንን ጥሩ አጋጣሚ በመጠቀም በሹክሹክታ እናወራለን። ስለምን ጉዳይ እንዳወራን ምንም የማስታውሰው ነገር የለም። ብቻ የፍቅረኞች ቀልድና ጨዋታ ወይም ተራ ወሬ ይመስለኛል። ጊዜው በጣም ይፈጥን እንደነበረ ግን አስታውሳለሁ። ለዘላለም የሚያስጉዝ የሚመስለው ከቴራቺና የሚነሳው የአስፋልት መንገድ እንኳን በምትሃት የሚሰወር ይመስል ነበር። አልፎ አልፎ 20 ወይም 10 ማይል በሰዓት ከፍጥነቴ ቀንስ ነበር። ይህንን የማደርገው የእርሻ ጋሪዎችና ሌሎችንም ለማሳለፍ ብዬ ነው። መዘግየቱን ግን እኔም እወደዋለሁ። ጊዜው ሲደርስ የጉዟችን መዳረሻ ላይ መድረሳችንና ኢታሊያም መውረዷ አይቀሬ ነበር። እንዲያውም ሌሊት ሲሆን ይሻላል። አንድ እጄን ኢታሊያ ወገብ ላይ ሌላኛውን ደግሞ መሪው ላይ ሳደርግ መኪናው በራሱ ፈቃድ የሚሽከረከር ነው የሚመስለው። ራቅ ባለ ጨለማ ውስጥ የሌሎች መኪናዎች መብራት ብልጭ ድርግም ሲል የመኪናዬን መብራት በመጠቀም ምን ያህል ደስተኛ መሆኔን ሁሉም ሰው እንዲያውቅልኝ ማድረግ ያሰኘኛል። ኢታሊያን ወዳታለሁ፣ ኢታሊያም ትወደኛለች አይነት ነገር ማለት ይዳዳኛል። ፖሎምቢ የእኛን ሁኔታ በተመለከተ ምንም ነገር አላስተዋልም ወይም ያስተዋለ ለመምሰል አልፈለገም። ኢታሊያ ከኛ ጋር በተደጋጋሚ ስትጓዝ እንኳን አንድም ቀን ተቃውሞ አሰምቶ አያውቅም። ወደ መኪናው ስትገባ በማጉረምረም ሰላምታ ይሰጣትና እንድትቀመጥ ይጠጋላታል። ሌላ መኪና ለመቅደም ስንፈልግ መንገዱ ነፃ መሆንና አለመሆኑን ለፖሎምቢ መንገር ስለነበረብኝ ኢታሊያ የምትቀመጠው ሁልጊዜ በመሃላችን ነበር። እፍ የሚያደርግ ፍቅር ይዞኝ ኢታሊያን የሚመለከት ጽሑፍ የመኪናው የፊት መስታወት ላይ መለጠፍ ስፈልግ እንኳን ፖሎምቢ አልተቃወመም። ደጋግሜ ካሰብኩበት በኋላ Viva Italia፣ ኢታሊያ ለዘላለም ትኑር የሚል በነጭ ፊደላት የተጻፈ ጥቅስ ለጠፍኩ። ፖሎምቢ ሲበዛም ደደብ በመሆኑ የጥቅሱ ደደብ ትርጉም ሊገባው የቻለው ከምን ተነስተን አርበኞች እንደሆነን ሌሎች ሹፌሮች በቀልድ መልክ ሲጠይቁን ነው። ያኔ አፉን ከፍቶ ተመለከተኝና ፈገግታ ቢጤ ፊቱ ላይ ዘርቶ እንዲህ አለኝ። ከምርም ጣሊያን ለማለት የፈለግን መስሏችሁ እኮ ነው። ብልህ ነህ፣ አሪፍ ሐሳብ ነው ያመጣው። ይህ ሁሉ ለ2 ወራት ምናልባትም ከዚያ ረዘም ላለ ጊዜ ቀጠለ። ታዲያ አንድ ቀን ኢታሊያን ቴራቺና ላይ ካወረድናት በኋላ ናፖሊ ስንደርስ እዛው ከማደር ይልቅ ጭነታችንን አራግፈን ወደ ሮማ ተመልሰን እንድንሄድ ታዘዝን። በሚቀጥለው ቀን ጠዋት ከኢታሊያ ጋር ቀጠሮ ስለነበረኝ ከፋኝ። ግን ትዕዛዝን መቀልበስ ስለማይቻል እየከፋኝም ቢሆን መሪውን ጨበጥኩ። በጉዞው ላይ ፖሎምቢ ማንኮራፋት ጀመረ። እስከ ኤትሪ ድረስ ሁሉም ነገር በሰላም አለፈ። መንገዱ ጠመዝማዛ ነበር። አንድ ሾፌር ድካም ይሰማው ከጀመረና አይኖቹ ነቅተው እንዲቆዩ ካስፈለገ እንደ ጓደኛ የሚሆኑት ጠመዝማዛ መንገዶቹ ናቸው። ከኤትሪ በኋላ ግን ፎንዲ መንገድ ላይ ባሉት ብርቱካናማ ጥሻዎች መካከል ስጓዝ ሸለብ ያደርገኝ ጀመር። ይህንን ለመቅረፍና ራሴን ንቁ አድርጌ ለማቆየት ስለ ኢታሊያ ለማሰብ ወሰንኩ። ሆኖም ስለ እሷ ማውጠንጠን ስጀምር ሐሳቦቼ ስስ ሆነው ግን ቀስ በቀስ ጥቅጥቅ እያሉ እንደሚበዙ የጫካ ቅርንጫፎች እጅብ ያሉ ክምችቶች ሆኑብኝ። በድንገት ለራሴ እንዲህ ብዬ ስናገር አስታውሳለሁ። እንደዚህ ንቁ ሆኜ እንድቆይ ለማድረግ ስለ እሷ ማሰቤ እድለኛ ነኝ። አለበለዚያ ይህን አንቀላፍቼ ነበር። እኔ ግን በወቅቱ እውነትም ተኝቼ ነበር። ይህንን ሐሳብ ጭንቅላቴ ውስጥ የፈጠርኩት በእውኔ ሳይሆን በህልሜ ነበር ለካ። እናም ይህ ሐሳብ በይበልጥ ተመቻችቼ እንዳንቀላፋና ስራዬን ሙሉ በሙሉ እንድዘነጋ አደረገኝ። በዚያው ቅጽበት የጭነት መኪናው መንገዱን ስቶ ወደ ቦይ ውስጥ ሲጠልቅ ታወቀኝ። ቀጥሎም የተሳቢውን ግጭትና መንዘፍዘፍ ሰማሁኝ። በዝግታ እየተጓዝን ስለነበርን ምንም አይነት ጉዳት አልደረሰብንም። ሆኖም ከመኪናው ከወጣም በኋላ ተሳቢው መገልበጡንና ጎማዎቹም ወደ ሰማይ አቅጣጫ መሰቀላቸውን ተመለከትን። ልትት ቆዳ ይዞ የነበረው ጭነት ተዘርግፎ ቦዩ ላይ ተቆልሏል። በጨለማው ጨረቃዋ ባትታይም ሰማዩ ግን በከዋክብቶች አጊጦ ነበር። እንደ ዕድል ሆኖ ቴራቺና ለመድረስ ትንሽ ነበር የሚቀረን። በቀኛችን ቀጥ ያለው ኮረብታ፣ በግራችን ደግሞ ከወይኑ እርሻ ባሻገር ጸጥ ያለው ጥቁር ባህር ይታያል። ፖሎምቢ እንዲህ አደረግ አለ ለማለት ያህል ቀጠለና በእግራችን ተጉዘን ከቴራቺና እርዳታ መጠየቅ እንደሚያስፈልግ አከለ። ቴራቺና ለመድረስ አጭር ርቀት እንደቀረን የተገነዘበውና ሁሌ ስለ መብላት እያሰበ የነበረው ፖሎምቢ እንደተራበና መኪናውን ለማንሳት የሚመጣው ክሬንም ረጅም ሰዓት ስለሚወስድበት ወደ አንድ ሆቴል እንድንሄድ ሐሳብ አቀረበ። እኔም ተስማማውና ወደ ከተማዋ ሄደን ሆቴል ማሰስ ጀመርን። ሰዓቱ ከእኩለ ሌሊት በኋላ ስለነበረና በዚያ በፒያሳ አካባቢ የነበረው ቦታ በጦርነቱ ምክንያት በቦምብ ስለፈራረሰ ሆቴል ማግኘት በጣም አስቸጋሪ ነበር። ወደ ባህሩ በሚያመራ አንድ መንገድ ዞር ስንል ትንሽ ራቅ ብሎ አንዲት መብራትና ከበሩ ላይ ደግሞ አንድ ምልክት አየን። ተስፋ ሰንቀን እርምጃችንን ማፍጠን ጀመርን። በእርግጥም ሆቴል ነበር። ሆኖም እሱም ሊዘጋ ሲል ነው የደረስንበት። ምክንያቱም ለመዝጋት እያኮበከቡ የነበሩ በሚመስል ሁኔታ ወደ ታችና ወደ ላይ የሚታጠፈውን መጋረጃ በግማሽ ዘርግተውት ነበር። ቤቱ የመስታወት በር ስለነበረውና የመስታወቱን የተወሰነ ክፍል መጋረጃው ስላልሸፈነው በጨረፍታ ወደ ውስጥ ለማየት ቻልን። ተዘግቷል እኮ አለ ፖሎምቢ ለማየት እያጎነበሰ። እኔም አጎነበስኩ። ውስጡ የገጠር ማረፊያ ቤት የሚመስል ነው። ጥቂት ወንበርና ጠረጴዛዎች እንዲሁም አንድ የገንዘብ ተቀባይ ክፍል ይታየናል። ወንበሮቹ የግርንቢት ተገልብጠው ጠረጴዛዎቹ ላይ ተነባብረዋል። ክፍሉ መሃል ላይ መጥረጊያ ጨብጣ ወገቧ ላይ የጽዳት ልብስ አሽርጣ ወዲያ ወዲህ እያለች ኢታሊያ ወለሉን ትጠርጋለች። ከክፍሉ ጥግ ከገንዘብ መቀበያው ጎን ደግሞ አንድ መጻጉዕ ቆሟል። ከዚህ በፊት ብዙ መጻጉዕ ሰዎች አይቻለሁ። እንደዚህኛው አይነት የለየለት ግን አጋጥሞኝ አያውቅም። ፊቱ በሁለት እጆቹ መሃል ተቀርቅሮ ሻኛው ከጭንቅላቱ በላይ ጉብ ብሎ በእነዚያ አስጠሊታ ጥቋቁርና የማይስቡ አይኖቹ ኢታሊያን አፍጥጦ ያያታል። ፈጠን ፈጠን እያለች ወለሉን እያጸዳች ነበር። መጻጉዑ ሰውዬ ሳይንቀሳቀስ የሆነ ነገር ሲላት ወደ እሱ ሄዳ መጥረጊያውን የገንዘብ ተቀባይ መቀመጫ ሳጥኑ ላይ አስደገፈችው። ወዲያው እጆቿን አንገቱ ላይ አሳርፋ ረዘም ያለና ሳቢ መሳም ቸረችው። ቀጥላ መጥረጊያውን አንስታ ዳንስ እንደምትደንስ አይነት በክፍሉ ዙሪያ መሽከርከሯን ተያያዘችው። መጻጉዕ ሰውዬ ከገንዘብ መቀበያው ወጥቶ ወደ ክፍሉ መሃለኛው ስፍራ ሲመጣ ባህር ላይ የሚሰራ የመጻጉዕ አይነት መሆኑን ለመለየት በቃው። ጫፉ የታጠፈ ከሰማያዊ ጨርቅ የተሰራ ሱሪና አንገቱ ክፍት የሆነ ቲሸርት ለብሷል።
ወደ በሩ አቅጣጫ ሲያመራ ሁለታችን አንድ አይነት ሐሳብ እያሰብን የነበርን ይመስል እኩል ወደ ኋላ ፈገፈግን። መጻጉዕ ሰውዬም የመስታወት በሩን ዘግቶ መጋረጃውን ወደ ውስጥ በኩል ወደ ታች ዘረጋው። ይህንን ማን ሊገምት ይችላል? አልኩ ንዴቴን ለመደበቅ እየታገልኩ። ፖሎምቢም አዎ አለ ባስገረመኝ የመረረ ስሜት። ወደ ጋራዥ ሄደን ሌሊቱን ሙሉ መኪናውን ወደ መንገድ ስንመልስና ቆዳዎቹን ስንጭን አደርን። ወደ ሮማ እያመራን ሳለ ፖሎምቢ ካወቅኩት ጊዜ ጀምሮ ማለት ይቻላል አይቼበት በማላውቀው መልኩ ለመጀመሪያ ጊዜ በቁጣ ስሜት መናገር ጀመረ።
አየህ አይደል ያቺ ውሻ ያደረገችኝ።
ምን ማለት ነው ስል ጠየቅኩት በጣም ደንቆኝ።
እነዚያን ሁሉ ነገሮች ከነገረችኝ በኋላ
ቀጠለ በተለመደው ቀርፋፋና አሰልቺ አነጋገሩ።
በእነዚያ መንገዶች ስንወጣና ስንወርድ ሁልጊዜ እጄን ጨብጣ እያሻሸችኝ ላገባት ስነግራት እንዲያውም እኮ ተጫጭተን ነበር ለማለት ያስደፍራል። አየህ ግን ከመጻጉ ጋር።
ቃላቶቹን ስሰማቸው መሀል አገዳዬን የተመታ ያህል ክው ስላደረጉኝ አንድም ቃል አልተነፈስኩም። ፖሎምቢ ግን ቀጠለ።
ብዙ የሚያማምሩ ስጦታዎች ሰጥቻታለሁ። በዛጎል ያሸበረቀ የአንገት ሐብል፣ የሐር ሻርፕ፣ የቆዳ ጫማዎች። ከምሬ ነው የምነግርህ፣ በጣም አፍቅሬያት ነበር። እናም ደግሞ እሷ ለእኔ ትክክለኛ ሴት ነበረች። ግን ርባና ቢስ አረመኔ ውሻ ናት።
በደብዛዛው የንጋት ብርሃን ወደ ሮማ እየተንገጫገጭን ስንጓዝ ለተወሰነ ጊዜ መለፍለፉን ቀጠለ። ዝግ እያለ ሲዘላብድ ለራሱ የሚያወራ ነው የሚመስለው። እኔም ማሰቤን አላቆምኩም። ኢታሊያ ለባቡር የምታወጣውን የትኬት ወጪ ለመቆጠብ ብላ ሁለታችንንም አሞኝታናለች። ፖሎምቢ እየለፈለፈ በመስማቴ ደግሞ ደሜ ፈላ። ምክንያቱም እኔ ልለው የሚችለውን ነገር ነበር ሲያወራ የነበረው። በተጨማሪም አፉን ሲከፍት በአግባቡ ማውራት ስላልቻለበት የሚናገራቸው ነገሮች ሁሉ አስቂኝ ይመስሉ ነበር። እነዚህ ሁሉ ተደማምረው ንዴቴን ከቁጥጥር ውጪ ስላደረጉት በፈጣሪ ዝም በል፣ ስለዛች ኮስማና ሴት መናገርን አቁም፣ እኔ መተኛት እፈልጋለሁ አልኩት በድንገት። ምስኪኑ ሰውዬ ግን እንደዚህ አለ።
አንዳንድ ነገሮች ስሜትን በጣም ይጎዳሉ፣ አንተም ታውቃለህ።
ከዚያ ሮማ እስክንደርስ ድረስ ጸጥ አለ። ይህ ከሆነ በኋላ ለበርካታ ወራት ሐዘንተኛ ይመስል ነበር። እኔን በተመለከተ ደግሞ መንገዴ ቀድሞ ወደ ነበረበት ሁኔታ ተመለሰ። መነሻና ማለቂያ የሌለው በቀን ሁለቴ የሚዋጥና የሚተፋ አስጠሊታ የአስፋልት ቅጥልጥል ወደ መሆኑ ተመለሰ። ከሁሉም በላይ ስራዬን እንድቀይር ያስገደደኝ ግን ወደ ናፖሊ በሚወስደው መንገድ ላይ የጭነት መኪና ሾፌሮች ሪዞርት የሚባል የወይን ቤት መከፈቱን ሳይ ነው። ባለቤትነቱ የኢታሊያ ነበር። ብዙ ማይሎች ተጉዘህ ብትመጣለት እንኳ ቅር የማያሰኝ ድንቅ ሪዞርት ቢሆንም እዛ ቦታ በጭራሽ አቁመን አናውቅም። ኢታሊያ ከባልኮኒው ጀርባ ሆና መጻጉዕ ሰውዬ ብርጭቆዎችንና የቢራ ጠርሙሶቹን ሲያቀብላት ማየት የውስጤን ስቃይ እንዲያገረሽ የሚያደርግ ነበር። እናም ከእንዲህ አይነቱ ሁኔታ ራሴን አገለልኩ። የፊት መስታወቱ ላይ የነበረው ቪቫ ኢታሊያ የሚል ጥቅስ የተለጠፈበት የጭነት መኪናውና መሪውን የሚጨብጠው ፖሎምቢ ግን አሁንም መንገዱ ላይ ናቸው።
ሞትና ፍቅር። ደራሲ ጆን ኮሊር፣ ተርጓሚ አውግቸው ተረፈ። በ2010 ከታተመው ደቦ የ60 ደራሲያን ጽሑፎች መድብል የተገኘ። አለን ኦስቲን በችኮላ አረማመድ ትንፋሹ ቁርጥ ቁርጥ እያለ የአሮጌውን ፎቅ ደረጃ በዳበሳ ከወጣ በኋላ መተላለፊያው ላይ ቆሞ በደብዛዛ ብርሃን በየክፍሉ በር ላይ የተጻፈውን ለማንበብ ሞከረ። ነገር ግን የሚፈልገውን በር ጽሑፍ ለይቶ እስኪያገኝ ድረስ ብዙ ደቂቃዎች አባከነ። ትንሽ ቆይቶ እንደምንም ብሎ አገኘው። አስቀድሞ ተነግሮት ስለነበረም በሩን ከፍቶ ገባ። ክፍሉ በጣም ጠባብ ሆኖ አንድ አሮጌ ጠረጴዛ ከአንድ አሮጌ እንጨት ወንበርና አንድ ተሽከርካሪ ወንበር በስተቀር ምንም የቤት ዕቃ አይታይም። በአንደኛው የቤቱ ማዕዘን ጥግ ሁለት አሮጌ ዕቃ መደርደሪያዎች አሉ። አንድ ደርዘን ያህል ጠርሙሶችና ብልቃጦች ተደርድሮባቸዋል። አንድ ሽማግሌ ተሽከርካሪ ወንበር ላይ ተቀምጠው ጋዜጣ ያነባሉ። ኦስቲን ቃል ሳይናገር ይዞት የነበረውን ካርድ ለሽማግሌው ሰጣቸው። ተቀመጥ ሚስተር ኦስቲን አሉ ሽማግሌው በትህትና አነጋገር። ስተዋወቅህ በደስታ ነው። እኔንም ደስ ብሎኛል አለ ኦስቲን። ልዩ አይነት መድኃኒት አለውት የሚባለው እውነት ነው? የእኔ ልጅ አሉ ሽማግሌው፣ ንግዴ ይህን ያህል ትልቅ ሊባል አይችልም። የጥርስ ሳሙናና የመሳሰሉት አይነት ዕቃዎች እኔ ዘንድ አይገኙም። ግን እንደምታየው ለየት ያሉ ናቸው። የምሰጣቸው መድኃኒቶች እንደ ተራዎቹ ሁሉ ውጤታቸው በጉልህ ላይን የሚታይ አይደለም። መልካም፣ እንዲህ ከሆነ ኦስቲን ሊቀጥል ሲል ይኸውልህ ለምሳሌ ያህል ብለው ሽማግሌው አቋረጡት። ከመደርደሪያው ላይ አንዲት ብልቃጥ አወረዱና ይህ ፈሳሽ ነገር መልኩ ውሃ ሲመስል ጣዕም የለውም። እንዲሁም በቡና፣ በወተት፣ በወይን ወይንም በሌላ መጠጥ ላይ ቢጨመር መልኩ ተለይቶ አይታወቅም። ወይም በሌላ ምርመራም ቢሆን ተለይቶ አይታወቅም። ለምሳሌ አንድ ሰው ይህን መድኃኒት መውሰዱንና አለመውሰዱን ለማወቅ ሬሳውን መርምረን ልንደርስበት አንችልም። ኦስቲን በድንጋጤ ተውጦ መርዝ ነው ማለት ነው ብሎ ጠየቃቸው። የጓንቲ ማጠቢያ ልትለውም ትችላለህ አሉ ሽማግሌው በግዴለሽነት አነጋገር። ምናልባትም ለጓንቲ ማጠቢያ ያገለግል ይሆናል። ሞክሬው አላውቅም። የሕይወት ማጠቢያ መርዝ ልትለውም ትችላለህ። ሕይወት አንዳንዴ ንጽህና ያስፈልጋታል። እኔ የዚህ አይነት መድኃኒት አልፈልግም አለ ኦስቲን። ባትፈልገውም ምንም አይደል አሉ ሽማግሌው። ለመሆኑ ዋጋው ስንት እንደሆነ ታውቃለህ? አንድ ማንኪያ መድኃኒት 5,000 ብር ነው። ከዚያ በታች ንክቻ አላደርገውም፣ አንድ ሳንቲም ቢጎድል እንኳ። መድኃኒቶቹ ሁሉ በጣም ውድ እንዳልሆኑ ተስፋ አደርጋለሁ አለ ኦስቲን በጥርጣሬ እያስተዋላቸው። ኦ የኔ ልጅ እንደሱ አይደለም እኮ አሉ ሽማግሌው። ለምሳሌ ያህል ለፍቅር መድኃኒት ያን ያህል ዋጋ መጠየቅ ተገቢ አይደለም። የፍቅር መድኃኒት ከሚፈልጉ ወጣቶች ከስንት አንዱ ነው 5,000 ብር የሚኖረው። ገንዘብ ካለውማ ማን የፍቅር መድኃኒት ይገዛል? ይህን በማለቱ በጣም አመሰግኖታለሁ አለ ኦስቲን በደስታ ተውጦ።
ነገሩን የማየው እንዲህ አድርጌ ነው አሉ ሽማግሌው። አንድ ደንበኛዬ አንድ ጥሩ ዕቃ እሸጥለታለሁ። ሌላ ቀን ፍለጋ ይመጣል። ዋጋ ቢወደድበትም አይቀርም። አስፈላጊ ከሆነ ገንዘብ አጠራቅሞ ይመጣል። እንግዲያውማ አለ ኦስቲን፣ የፍቅር መድኃኒት መሸጡ እርግጠኛ ነገር ነዋ። የፍቅር መድኃኒት ባልሸጥማ ኖሮ አሉ ሽማግሌው ሌላ ብልቃጥ ከመደርደሪያው ላይ እያነሱ፣ ሌላውን ጉዳይ ባልጠቀስኩልህም ነበር። አንድ ሰው ምስጢር ጠባቂነቱ ሲረጋገጥ ነው መድኃኒት ሊሰጥ የሚችል። ታዲያ እነዚህ መድኃኒቶች ይሰራሉ ወይስ? ኦስቲን ሊጠይቅ የፈለገውን ነገር አልጨረሰውም። የተጠራጠርክ ይመስለኛል አሉ ሽማግሌው። መድኃኒቶቹ ፍቱንነታቸው የተረጋገጠ ነው። ብዙ ሰዎች በውጤታቸው ረክተውባቸዋል። አወሳሰዳቸውም በብዛት ያለማቋረጥና እስከ ዘለቄታው መሆን አለበት። ይገርማል አለ ኦስቲን ሳይንሳዊነታቸውን ለማመን እያጠራጠረው። እንዴት አስደናቂ ነገር ነው! በመንፈሳዊ ረገድ ምን ይመስልሃል? አሉ ሽማግሌው። ጠቀሜታቸው ነው ጎልቶ የሚታየኝ አለ ኦስቲን። አዎን አሉ ሽማግሌው። ግድ የለም እሱ አንድ ማንኪያ መድኃኒት በብርቱ ጭማቂ ወይም በሾርባ ወይም በአልኮል መጠጥ አድርገህ ብትሰጣት ጣዕሙ ተለይቶ አይታወቅም። ታዲያ ምንም ያህል ደስተኛና ፍንዱቅ ብትሆን በጭራሽ ትለወጣለች። ሌላው ሁሉ ነገር ያስጠላትና አንተን ካጣች ብቸኝነትን ትመርጣለች። እኔን በፍጹም ላምኖት አልችልም። የኔቱስ ከኔ ይልቅ ወደ ፓርቲ መሄድ ነው በጣም የምትወደው አለ ኦስቲን። መድኃኒቱን ከቀመሰች በኋላ በጭራሽ ትጠላዋለች። ወደ ፓርቲ ከሄድን ከእኔ የተሻለ ሴት ያገኛል ብላ ስለምትፈራ አሉ ሽማግሌው። ከኔ ጋር ባላት ፍቅር የተነሳ በቅናት ትብከነከናለች ማለት ነው ብሎ ጮኸ ኦስቲን ከመደሰቱ ብዛት። አዎ፣ አንተን ለብቻ ጠቅልል አድርጋ ልታየው ትፈልጋለች። ይህንንማ አሁንም የምትፈጽመው ጉዳይ ነው። ብቻ አውቃና ተገንዝባ አይደለም። መድኃኒቱን ከቀመሰች በኋላ የግዷን ታደርጋለች። አጥብቃም ትጠነቀቅብሃለች። በሕይወቷ ውስጥ ከአንተ ሌላ ምንም ነገር አትፈልግም። በጣም ግሩም ነው አለ ኦስቲን ጮክ ብሎ። የምትሰራውን ሁሉ ማወቅ ትፈልጋለች አሉ ሽማግሌው። ከእሷ ተለይተህ ሳለ ምን እንደደረሰብህ እያንዳንዱን ድርጊት ለማወቅ ትፈልጋለች። ለምን እንዳዘንክ ወይም ለምን ፈገግ እንዳልክ፣ ስለምን ጉዳይ እያሰብክ እንደሆነ ይህን ሁሉ ለማወቅ ትፈልጋለች። ይህማ ፍቅር ነው አለ ኦስቲን። አዎና አሉ ሽማግሌው። እንዴት አድርጋ መሰለህ በጥንቃቄ የምትይዝህ። ፀሐይ ላይ ወይም ብርድ ላይ እንድትቀመጥ ወይም ደክሞህ ከሆነ እረፍት እንድታደርግ ወይም ምግብ ላለመመገብ አትፈቅድልህም። አንድ ሰዓት ያህል ዘግይተህ ከመጣህ በጣም ትበሳጫለች። ሰው የገደለህ ወይም ቆንጆ ሴት የጠለፈችህ ይመስላታል። የኔቱ ዲያና ይህን ያህል ታስብልኛለች ብዬ በጭራሽ አላስብም አለ ኦስቲን በደስታ ስካር። ለግምት አስተሳሰብህ እዚህ ቦታ የለውም አሉ ሽማግሌው። እና በነገራችን ላይ መቼም ቆንጆ ሴቶች አልፎ አልፎ ማጋጠማቸው አይቀርምና የኋላ ኋላ አንዷ ውብ ካጋጠመችህ አትስጋ። የአንተይቱ ዲያና መጨረሻ ላይ ይቅርታ ማድረጉ አይቀርም። ከፍተኛ ብስጭት ላይ መውደቁ አይጠረጠርም። የኋላ ኋላ ግን ይቅርታ ታደርግልሃለች። ይሄ ሊሆን አይችልም አለ ኦስቲን በገነፈለ ስሜት። አዎን ሊሆን አይችልም አሉ ሽማግሌው። ነገር ግን በአጋጣሚ ሆኖ ከተገኘ መጨነቅ አይኖርብህም። በፍጹም ልትፈታ አትፈልግም። እና ታዲያ እፎይ የምትልበት የደቂቃ ፍንካች ጊዜ እንኳ አትሰጥህም። ሆነ ብላ ልታበሳጭህ ግን አትፈልግም። ታዲያ ይህን ሁሉ ታምር የሚፈጥረው መድኃኒት ዋጋው ስንት ነው? ኦስቲን ጠየቀ። ዋጋው፣ አሉ ሽማግሌው፣ እንደ ጓንት ማጠቢያው ወይም እንደ ሞት መድኃኒት መርዝ የሕይወት ማጠቢያ የሚለውን ስም ያወጣሁለት እኔ ነኝ። ውድ አይደለም። አዎን አይደለም። የሞት መድኃኒት አንዱ ብልቃጥ 5,000 ብር ያወጣል። አንድ ሳንቲም እንኳ አይቀንስም። ይህን መድኃኒት ለመግዛት የሚፈልጉት ወጣቶች ሳይሆኑ በአመዛኙ ሽማግሌዎች ናቸው። እሱን ለመግዛት ሲሉም ብዙ ጊዜ ገንዘብ ማጠራቀም አለባቸው። የፍቅር መድኃኒቱስ? ኦስትን ጠየቀ። ኦ የፍቅር መድኃኒት፣ አሉ ሽማግሌው ከጠረጴዛ ስር መሳቢያውን እየጎተቱ ከውስጡ አንዲት መናኛ ቆሻሻ ብልቃጥ እያወጡ። ዋጋው 1 ብር ብቻ ነው። ዕቃ ቤት ጠባቂው። ደራሲ ሳኪ፣ ተርጓሚ አውግቸው ተረፈ። የአንገት ጌጡና ሌሎች አጫጭር ልቦለዶች በሚል ርዕስ በ1979 ዓ.ም ከታተመ የትርጉም ሥራዎች መድብል የተገኘ። የዛን ዕለት በቅዱስ ጴጥሮስ ቤተክርስቲያን ውስጥ ክርስትና ስለነበረበት የዕቃ ቤት ጠባቂው አልበርት ኤድዋርድ ልብሰ ተክህኖውን ለብሶ ብቅ አለ። የዛን ዕለቱ ልብሱም ለየት ያለና በወርቅ መሰል ቅብ የሚያብረቀርቅ ነበር። ይህን አይነት ልብስ የሚለብሰው ወይ ሰርግ ወይ ፍትሐት ሲኖርበት ነው። ይህን ለመሳሰሉት ስነ ስርዓቶች የቅዱስ ጴጥሮስ ቤተክርስቲያን የታወቀና ባለዝና ነው። ታዲያ አሁን ለብሶት ብቅ ያለው ምርጥ የተባለውን ነው። የሹመቱ ምልክት ስለሆነም ሲለብሰው ግርማ ሞገስ ይጎናጸፋል። ታዲያ ሲያወልቀው ወደ ቤቱ ሊሄድ ሲል ማውለቅ ግድ ነው። ሲያወልቀውና የዘወትር ልብሱን ሲለብስ ራቁቱን የሄደ ያህል ይቀፈዋል። ራሱ የሚለብሰውን ልብሰ ተክህኖ ብዙ ይጠነቀቅለታል። የሚያጥበውና የሚተኩሰውም ራሱ ነው። ይህም ቤተ ክርስቲያን በጠባቂነት ማገልገል ከጀመረበት ከ16 ዓመታት በፊት የዚህ አይነት ልብሰ ተክህኖች ብዙ ነበሩት። ታዲያ አርጅተው ብጥስጥስ ሲሉም እንኳ አይጥላቸውም። መኝታ ቤቱ ባለው ቁም ሳጥን የታችኛው መሳቢያ ውስጥ በቡናማ ወረቀት ጠቅልሎ እያንዳንዳቸውን በጥንቃቄ አስቀምጧቸዋል። ቅዳሴ ሲወጡ ኤድዋርድ ዕቃዎችን ይሰበስብ ገባ። ከእብነበረድ ከተሰራው ማጥመቂያ ገንዳ ውስጥ ለአንዲት ደካማ አሮጊት ተቀምጦ የነበረውን ወንበር አንስቶ ሲያበቃ የዕቃ ቤቱን ለማጽዳት ደግሞ አዲሱ አለቃ እስኪወጡለት ቸኩሏል። ከወጡለት በኋላ አጽድቶ ወደ ቤቱ ለመሄድ እየጠበቀ ነበር። ወዲያው አዲሱ አለቃ ቤተ መቅደስ ውስጥ በመንበሩ በኩል ጉድ ጉድ ሲሉ ቆይተው ወደ ቅኔ ማህሌት ሲሄዱ አያቸው። ነገር ግን አሁንም ልብሰ ተክህኖውን እንደለበሱ ነበሩ። ምንድነው እንዲህ የሚያዘገያቸው? አለ አልበርት ኤድዋርድ ለራሱ። ቁርሴን መብላት እንዳለብኝ አያውቁም? አዲሱ አለቃ በሹመት መልክ ተዛውረው ከመጡ ብዙም አልቆዩ። እንደ ቲማቲም ቀይና ሰርተው የማይደክማቸው እድሜያቸው ወደ 40 የሚጠጋቸው ናቸው። አልበርት ኤድዋርድ ተሽረው የሄዱት አለቃ አሳዘኑት። ይወዳቸው ነበር። ትምህርታቸውም የጥንት ሆኖ ሲሰብኩ የደስደስ ያላቸውና ድምፃቸው እንደ ቃጭል ከሩቅ የሚሰማ አዘውትረውም ከመሳፍንት ግብዣ የሚገኙ ሰው ነበሩ። ስነ ስርዓት ካልተጓደለ ድረስ ለጥቃቅን ጉዳዮች አይጨነቁም። እንደ አዲሱ አለቃ በማያገባቸው ሁሉ ጥልቅ አይሉም ነበር። ለድሮ አለቃው አልበርት ኤድዋርድ ከእስከ የሌለው አክብሮት ነበረው። የቅዱስ ጴጥሮስ ደብርና ምዕመናን መልካም ግንኙነት አላቸው። አዲሱ አለቃ ከወደ ምስራቅ የመጡና የነዋሪውን ሕዝብ ባህል ያልተገነዘቡ ናቸው። ቀስ በቀስ እንዲገባቸው ይደረጋል። ሁሉንም ነገር በቶሎ ሊያውቁ አይችሉም። ምንድነው ጥድፊያው? አለ አልበርት። ጊዜ ከሰጠናቸው ሊማሩ ይችላሉ። ጸሎት ቤት በከፍተኛ ድምፅ መነጋገር ተገቢ አለመሆኑን ኤድዋርድ ስለሚያውቅ አዲሱ አለቃ በቅኔ ማህሌቱ በኩል ብቅ ብለው ለመደማመጥ ከሚያስችላቸው ርቀት ሲደርሱ ተጠጋቸው። ለአንድ ጉዳይ እንደሚፈልጉት ገብቶታል። ሚስተር ኤድዋርድ፣ አንድ ጊዜ ዕቃ ቤት ድረስ ብቅ ማለት ትችላለህ? የምነግርህ ጉዳይ ነበረኝ አሉ። እሺ፣ እመጣለሁ አባቴ። አዲሱ አለቃ ኤድዋርድ እስኪመጣ ጠበቁና ፊትና ኋላ ሆነው የፎቁን ደረጃ መውጣት ያዙ። አባቴ፣ የዛሬው ጥምቀተ ክርስትና ድንቅ ነበር። ሕፃኑን እቅፍ ሲያደርጉት እንዴት ለቅሶውን እንዳቆመ ሳስበው ይገርመኛል። አዲሱ አለቃ ፈገግ አሉና ሕፃናት እኔ ስታቀፋቸው ዝም ይላሉ። ሕፃናትን በማጥመቅ የብዙ ጊዜ ልምድ አለኝ አሉ። የሚያለቅሰውን ሕፃን በታቀፉት ጊዜ ዝም የማሰኘት ችሎታቸውን በጣም ይኮሩበታል። ክርስትና ሊያስነሱ የመጡ እናቶች የቄሱን የሕፃን ልጅ አያያዝ ጥበብ ያደንቁላቸዋል። ቄሱ ምስጋና እንደሚፈልጉ ሳያውቅ የተናገረው እንዳስደሰታቸው ተገነዘበና ኤድዋርድ ኩራት ተሰማው። አዲሱ አለቃው ቀድመውት ወደ ዕቃ ቤት ገቡ። ኤድዋርድም ተከተላቸው። ሁለቱን የቤተ ክርስቲያን ንብረት ተቆጣጣሪዎች ተቀምጠው ሲያገኛቸው ተገረመ። ሲገቡ አላያቸውም ነበር። ግሩም ፈገግታ ለገሱት። የኔ ጌታ እንደምን ሰነበቱ? ጌታዬስ እንደምን ነዎት? እያለ በቅደም ተከተል ሰላምታ ቀረበላቸው። ሁለቱም ሽማግሌዎች ናቸው። አልበርት ኤድዋርድ በዕቃ ቤት ጠባቂነት ከተቀጠረ ጀምሮ በተቆጣጣሪነት ሲኖሩ የኖሩ ናቸው። የተሻሩት አለቃ ከብዙ ጊዜ በፊት ከኢጣሊያን አገር ባመጡት ጠረጴዛ ዙሪያ ሽማግሌዎቹ ተቀመጡ። አዲሱ አለቃ መሃላቸው ባለው ባዶ ወንበር ሄደው ተቀመጡ። አልበርት ፈንጠር ብሎ ተቀመጠና ተፋጠጣቸው። ለምን እንደጠሩት አያውቅም። ጉዳዩን እስኪነግሩት ድረስ ተቁነጠነጠ። አንድ ጊዜ ኦርጋን ተጫዋቹ ላይ ደርሶ የነበረውን ውርደትና ለመደበቅ የተደረገው ነገር መቼም አይረሳውም። እንደ ቅዱስ ጴጥሮስ በመሳሰሉት አድባራት ወሬዎችና አሉባልታዎች ቶሎ ከሕዝብ ጆሮ ይደርሳሉ። ቄሱ ቀይ ፊት ላይ ብቻ ፈገግታ ይታያል። ሁለቱ ሽማግሌዎች ግን ጭንቀት ይታይባቸዋል። ይሄ ደደብ ቄስ በሆነ ነገር ጨቅጭቋቸዋል አለ ኤድዋርድ ለራሱ። አንድ ነገር እንዲያደርጉ ወጥቷቸዋል። እነሱ ግን አልተስማሙለትም። ምን አለ በሉኝ፣ ጉዳዩ ይኸው ነው። ይህም ሆኖ አልበርት ፊት ላይ የጭንቀት ሐሳብ አልታየበትም። በተለማማጭነት ሳይሆን በአክብሮት መንፈስ ቀጥ ብሎ ቆመ። በዕቃ ቤት ጠባቂነት ከመቀጠሩ በፊት በታላላቅ ሰዎች ቤት በአሽከርነት አገልግሏል። በመጀመሪያ ለአንድ ከበርቴ ነጋዴ በተላላኪነት ተቀጥሮ የቤቱ ኃላፊ ሆኗል። ቀጥሎ ከአንዲት ልዕልት ቤት በዋና አሽከርነት በማገልገል ላይ ሳለ በቅዱስ ጴጥሮስ ቤተክርስቲያን ክፍት የሥራ ቦታ መኖሩን ሲሰማ ትቶት ወጣና ተቀጠረ። ከዚያም አንድ አምባሳደር ይኖርበት የነበረው ቤት ተለቆለትና የበታች አገልጋዮች ጭምር ተሰጥተውት ስራውን ጀመረ። ቁመቱ ረዘም ያለ፣ ቁጥብና ክብሩን የሚጠብቅ ጭምት ሰው ነው። መስፍን ባይሆን እነሱን ለመቅዳት የሚጣጣሩ አክተሮችን ይመስላል። ብልህ፣ ጥብቅና በራሱ የሚተማመን ነው። ለጠባዩ ምንም እንከን አይወጣለትም። አዲሱ አለቃ በድንገት መናገር ጀመሩ። የዕቃ ቤት ጠባቂያችን ሆይ፣ ደስ የማያሰኝ ወሬ ልነግርህ ነው። ለብዙ ዓመታት እዚህ ስታገለግል ቆይተሃል እና ተግባርህን በጥሩ ሁኔታ እንደፈጸምክና ማንንም እንዳላስቀየምክ እርግጠኛ ነኝ። ጳጳሱም ሆኑ ሌሎች ተቆጣጣሪዎች በሐሳቤ እንደሚስማሙ እርግጠኛ ነኝ። ሁለቱ ተቆጣጣሪዎች ራሳቸውን በመነቅነቅ የነገሩን ትክክለኛነት አረጋገጡ። በቀደም ዕለት እንግዳ የሆነ ወሬ ሰማሁ። ይህንንም ለቤተ ክርስቲያኑ ተቆጣጣሪዎች ማስታወቅ ግድ ሆነብኝ። የዕቃ ቤት ጠባቂ ሆነህ ማንበብና መጻፍ አትችልም አሉ። አልበርት ኤድዋርድ የመደንገጥና የማፈር ሁኔታ አልታየበትም። የፊተኛው አለቃ ይህን ያውቁ ነበር። ተማርክም አልተማርክም ልዩነት አያመጣም ነበር ያሉኝ። ከበቂ በላይ እውቀት በዓለም ላይ የተትረፈረፈ መሆኑን ሁሌ ይነግሩኝ ነበር። እስከ ዛሬ ድረስ ሰምቼው የማላውቀውን አስገራሚ ነገር እየሰማሁ ነው ብለው ጮሁ ዋናው ተቆጣጣሪ። ታዲያ ማንበብና መጻፍ ሳትችል ነው 16 ዓመት ሙሉ በዕቃ ጠባቂነት ያገለገልከው? ገና በ12 ዓመቴ ነው ሰው ቤት ተቀጥሬ ማገልገል የጀመርኩ ጌታዬ። አንድ ጊዜ የወጥ ቤት ኃላፊው ሊያስተምረኝ ሞክሮ ነበር። ነገር ግን ትምህርቱን ልቀበለው አልቻልኩም። ጠዋት አንዱን ስራ ማታ ሌላውን ለመስራት ስጣደፍ ጊዜ ሊተርፈኝ አልቻለም። ፍላጎቱም አልነበረኝም። ብዙ ወጣቶች ስንትና ስንት ቁም ነገር የሚሰሩበትን ጊዜ መጽሐፍ በማንበብ ሲያሳልፉት ሳይ በጣም ይገርመኛል። ጋዜጣ ለማንበብ እንኳ አትፈልግም ማለት ነው አሉ ከተቆጣጣሪዎቹ አንዱ። ወይም ደብዳቤ ለመጻፍ ፈልገህ አታውቅም? የለም ጌታዬ፣ አልፈልግም። ጋዜጣ ባለማንበቤ ወይም ደብዳቤ ባለመጻፌ ያጣሁት ነገር የለም። የአሁን ዘመን ጋዜጦች አብዛኛውን ጊዜ የሚገልጹት በፎቶ ስለሆነ ምንም ወሬ ሳያመልጠኝ መከታተል ችያለሁ። በዚሁም ላይ ሚስቴ በጣም የተማረች ናት። ሲያስፈልገኝ ደብዳቤ እንድትጽፍልኝ አደርጋለሁ። ቢሆንም ብዙ የሚያጻጽፍ ጉዳይ የለብኝም። ሁለቱ ተቆጣጣሪዎች አዲሱን አለቃ ቀና ብለው ለማየት አፈሩና አንገታቸውን ደፉ። መልካም ነው ሚስተር ኤድዋርድ፣ ጉዳዩን ከእኒህ አረጋውያን ተቆጣጣሪዎች ጋር ተነጋግረንበት አስቸጋሪ ሆኖ አግኝተነዋል። ይህን በመሰለ ደብር ውስጥ ማንበብና መጻፍ የማይችል ዕቃ ጠባቂ አያስፈልገንም። የአልበርት ኤድዋርድ ቀጭንና ከሲታ ፊት ቀላ፣ በጣሙን ተቁነጠነጠ። ነገር ግን መልስ አልሰጠም። ገባህ አይደል ሚስተር ኤድዋርድ? በአንተ ላይ የግል ጥላቻ የለኝም። ስራህን በሚገባ ታከናውናለህ። ለችሎታህና ለመልካም ጠባይህ ያለኝ አክብሮት በቀላሉ አይገመትም። ሆኖም ማንበብና መጻፍ ባለመቻልህ ወደፊት ለሚደርሰው ድንገተኛ ጥፋት እኛ ኃላፊነቱን ለመውሰድ ፍላጎት የለንም። ይህን እርምጃ የወሰድነው በመርህ አንጻር ሲሆን አንድም ጥንቃቄ ለማድረግ ስንል ነው አሉ አዲሱ አለቃ። ለምን ትምህርት አትጀምርም ሚስተር ኤድዋርድ? ብለው ጠየቁ ዋናው ተቆጣጣሪ። አልፈልግም ጌታዬ፣ በሽምግልና መማር አልፈልግም። ድሮ በልጅነቴ ሞክሬ ያቃተኝን አሁን በስተርጅና አልሞክረውም።
ግድ ተማር ብለን አናስገድድህም ሚስተር ኤድዋርድ አሉ አዲሱ አለቃ። ነገር ግን እኔና ሁለት የቤተ ክርስቲያኑ ተቆጣጣሪዎች ቁርጥ ውሳኔ ላይ ደርሰናል። የ3 ወር ጊዜ ሰጥተንሃል። ከዚያን ጊዜ ድረስ ማንበብና መጻፍ ባትችል ከስራ የምናሰናብትህ መሆናችንን እንድታውቀው ይሁን። አልበርት ኤድዋርድ አዲሱን አለቃ ከተሾሙ ጀምሮ አልወደዳቸውም ነበር። የቅዱስ ጴጥሮስን ደብር ለእንዲህ አይነቱ ሰው መስጠታቸው አግባብ አለመሆኑ ተሰምቶታል። እዚህ ላሉት ምዕመናን የእሳቸው አይነት ጮሌ አልነበረም መሾም። ፍየል ከመድረሷ ቅጠል መበጠሷ እንዲሉ ካሁኑ ፈላጭ ቆራጭ ሆኑና አረፉ አለ ድምፁን ሳያሰማ። በጣም አዝናለሁ ጌታዬ፣ በሐሳቡ አልስማማም። አሮጌ ውሻ ብልጠትን ከቡችሎች እኩል ሊማር አይችልም። ለብዙ ዓመታት ያህል ማንበብና መጻፍ ሳላውቅ ራሴን ሳላሞካሽ ኖሬያለሁ። ራስን ማመስገን ጥሩ ምስክርነት አይደለም እንጂ አገልግሎት በሰጠሁባቸው ዓመታት ደስታ ያልነፈገኝ ፈጣሪን እንዳላስቀየምኩት ደፍሬ መናገር እችላለሁ። ከአሁን በኋላ ተምሬ የት ለመድረስ ነው? መማር ካስጠላህ ስራውን መልቀቅ ትችላለህ። እሺ ጌታዬ፣ በጣም ደስ ይለኛል። በቦታ የሚተካ ሰው ማግኘታችሁን እንዳስታወቃችሁኝ ወዲያውኑ አስረክቤ ለመሄድ ዝግጁ ነኝ። አዲሱ አለቃና ሁለቱ ተቆጣጣሪዎች ከወጡ በኋላ አልበርት ኤድዋርድ እንደተለመደው የዕቃ ቤቱን በር ከውስጥ ዘጋው። አንድ ብቻውን የሶስቱን ሰዎች ውርጅብኝ ችሎ መቋቋሙን ሲያስበው ከንፈሮቹ ተንቀጠቀጡ። ከዚያም ቤተ ክርስቲያን ውስጥ የሚለብሰውን የራሱን ልብሰ ተክህኖ አውልቆ በተለመደው ቦታ አንጠለጠለው። በእሱ ኃላፊነት የተከናወኑትን ታላላቅ የፍታትና የሰርግ ስነ ስርዓቶችን አስታውሶም በረጅሙ ተነፈሰ። ዕቃዎችን በየቦታቸው ካስቀመጠ በኋላ ኮቱን ለብሶና ባርኔጣውን በእጁ ይዞ ዕቃ ቤቱን ቆልፎ ወጣ። ከዚያም በዋናው አደባባይ አድርጎ ወደ ቤቱ አመራ። ነገር ግን በቅሬታ ሐሳብ ተውጦ ስለነበር የቤቱን አቅጣጫ ሳተው። በቀስታም ጉዞውን ቀጠለ። በጣም አዝኗል። ምን ማድረግ እንዳለበትም አያውቅም። እንዳለፈው ጊዜ በየሰው ቤት አሽከርነት መቀጠር አይፈልግም። ለብዙ ዓመታት ያህል ራሱን ችሎ ሲተዳደር ቤተክርስቲያኑን በኃላፊነት ሲመራው ከቆየ በኋላ አዲሱ አለቃና ተቆጣጣሪዎቹ ያሻቸውን ቢሉም አዲስ ያመጡበትን ጉዳይ በጥሞና ሊቀበለው አልቻለም። ጥቂት ገንዘብ አጠራቅሟል። ነገር ግን የኑሮ ውድነት እያደር በሚያድግበት ጊዜ ያለምንም ስራ ብዙ ጊዜ ሊያቆየው አይችልም። እንዲህ አይነት ነገር ይደርስብኛል ብሎ አስቦ አያውቅም ነበር። የቅዱስ ጴጥሮስ ዕቃ ቤት ጠባቂዎች አንድ ጊዜ ስራውን ካገኙ እንደ ሮማው ጳጳስ የሚነቀንቃቸው የለም። እሱ ከሞተ በኋላ ቀጥሎ በሚውለው ሰንበት ከቅዳሴ በኋላ ትሑትና ቅን አገልጋይ የነበረው የዕቃ ቤት ጠባቂው ሞት የጎዳን እኛም ብቻ ሳይሆን እናንተን ምዕመናንን ጭምር ነው እያሉ አለቃው ሲሰብኩ አልበርት ኤድዋርድ በዓይነ ሕሊናው ይታየው ነበር። በረጅሙ ተነፈሰ። አልበርት ኤድዋርድ ሲጋራ አያጨስም፣ መጠጥም አይወድም። ማለትም ምሳውን ከበላ በኋላ አንድ ጠርሙስ ቢራ አይጠጣም ማለት አይደለም። ሲጋራም ጭራሽ አያጨስም ማለትም አይደለም። ድካም ሲጫጫነው ማጨስ ይወዳል። ታዲያ አንድ ሲጋራ ቢያጨስ ከብስጭቱ የሚገላግለው መሰለውና በኪሱ ስላልያዘም ሲጋራ የሚሸጥበት ሱቅ ማፈላለግ ያዘ። በአቅራቢያው አንድም ሲጋራ መሸጫ ቤት ባለማግኘቱ ጥቂት መንገድ ሄደ። ምንም የለም። በረጅሙ መንገድ ግራና ቀኝ ልዩ ልዩ አይነት ሱቆች እንደ ልብ ይገኛሉ። ነገር ግን አንዳቸውም ውስጥ ሲጋራ አይገኝም። ይሄ የማይታመን ነገር ነው አለ አልበርት ኤድዋርድ። ለማረጋገጥ ያህል የዋናውን መንገድ ግራና ቀኝ መልከት እያደረገ ይፈልግ ጀመር። ምንም ሊያገኝ አልቻለም። ቆም ሄድ እያለ ወጣ ገባውን ሁሉ አሰሰ።
ሲጋራ ፍለጋ የምንከራተት እኔ ብቻ እንዳይደለው እርግጠኛ ነኝ። አንድ ሰው እዚያ አካባቢ ሱቅ ቢከፍትና ሲጋራና ከረሜላ ብቻ ቢሸጥ እንኳ ጥሩ ገቢ እንደሚኖረው አልጠራጠርም አለ አልበርት ኤድዋርድ። አንድ ሐሳብም በድንገት ብልጭ አለለት። ድንቅ ሐሳብ ነው አለ። በጣም የሚፈለግ ነገር በቀላሉ ሲገኝ የሚደንቅ ነገር ነው። ፊቱን አዙሮ ወደ ቤቱ ሄደና ሻዩን ጠጣ።
ዛሬ በጣም ፍዝዝ ብለሃል አልበርት።
ሚስቱ ናት ይህን ያለችው። ሐሳብ ይዞኛል አላት። ጉዳዩን በጥልቅ ካሰበበት በኋላ በሚቀጥለው ቀን ወደ ዋናው መንገድ ሄዶ የሚከራይ ቤት ያጠያይቅ ገባ። እንደ ዕድል ሆኖ ልክ ሲመኛት የነበረች አይነት አነስተኛ ሱቅ አገኘ። ከ24 ሰዓት በኋላ ተከራያት። ከድሮ ስራው ከተሰናበተ ከወር በኋላ አልበርት ኤድዋርድ በሲጋራ ንግድና በወሬ ወኪልነት ሙያ ተሰማራ። ከጥሩ ስራው ተፈናቅሎ ይህን አይነት ሙያ ሲጀምር ሚስቱ እንደ ከፍተኛ ውርደት ቆጠረችው። እሱ ግን ከጊዜው ጋር መራመድ አስፈላጊ መሆኑን ነገራት። ቤተ ክርስቲያን መሆን የነበረባትን ሆና አልተገኘችም። እኔ ደግሞ የቄሳርን ለቄሳር የመስጠት ግዴታ አለብኝ። አልበርት ኤድዋርድ በንግድ ስራው ቀናው። ከአንድ ዓመት በኋላ ሌላ ሱቅ መክፈትና ሰው ቀጥሮ ማሰራት አስፈለገው። ሌላ የሚከራይ ሱቅ ፍለጋ በዋና ዋና መንገዶች ዳር እየዞረ ይፈልግ ገባ። የሚከራይ ሱቅ ካገኘ በኋላ ሌላ ሲጋራ ነጋዴ በአቅራቢያ አለመኖሩን አረጋግጦ ተከራየው። እዚያም ቀናው። በሁለቱ ሱቆቹ ንግዱ እየተቃናለት ሲሄድ 5 6 ሱቆች መክፈት እንደሚችል ተገነዘበ። ከዚያ በኋላ በለንደን ዋና ዋና መንገዶች እየዞረ ሲጋራ ነጋዴ በአቅራቢያው አለመኖሩን ካረጋገጠና የሚከራይ ሱቅ ካገኘ ቶሎ ብሎ ይከራየዋል። በ10 ዓመት ጊዜ ውስጥ የ10 ሱቆች ጌታ ሆነና ገንዘብ በገንዘብ ላይ ይገባለት ጀመር። ሰኞ ሰኞ በየሱቆቹ እየዞረ የሳምንቱን ሽያጭ ይረከብና ገንዘቡን ወስዶ ባንክ ቤት ያስገባል። አንድ ቀን ጠዋት የወረቀቱን ገንዘብ በአንድ ቦርሳ፣ ሳንቲሙን በሌላ ቦርሳ አጭቆ እየቆጠረ ሲያስረክብ የባንኩ ስራ አስኪያጅ ለማነጋገር እንደሚፈልገው ገንዘብ ተቀባዩ ነገረው። ወደ ቢሮው ሲገባም ስራ አስኪያጁ ብድግ ብሎ ተቀበለው። ሚስተር ኤድዋርድ፣ በእኛ ባንክ ቤት ውስጥ ስላለዎት ገንዘብ ነው ላነጋግሮት የፈለግኩት። ምን ያህል ገንዘብ እንዳለዎት ቆጥረው አረጋግጠዋል? ብሎ ስራ አስኪያጁ ጠየቀ። እስካሁን አስልቼው አላውቅም ጌታዬ፣ እንዲያው በግምት ካልሆነ በቀር። ዛሬ ጠዋት ካስገቡት ሌላ 30,000 ፓውንድ በላይ አለዎት። ይህን ያህል ገንዘብ ባንክ ቤት ማከማቸት ጥሩ አይደለም። ለምን አክሲዮን ገዝተው ስራ ላይ አያውሉትም? ኪሳራ ላይ እንዳልወድቅ ፈርቼ ነው ጌታዬ። ባንክ ቤት ግን አስተማማኝ ቦታ ነው። ምንም መፍራት የለቦትም። ኪሳራ የማይደርስባቸውን ድርጅቶች ስም ዝርዝር እንሰጦና መርጠው አክሲዮን ይገዛሉ። የኛ ባንክ ከሚሰጠው ወለድ ይልቅ እጥፍ ያገኙበታል። በሚስተር ኤድዋርድ ፊት ላይ ጭንቀት ጥላውን አጠላበት። አክሲዮን የሚባለውን ነገር በጭራሽ አልሞክረውም። ይሆናል ካላችሁ እናንተው ብትገዙልኝ ነው የሚሻል አለ። ስራ አስኪያጁ ፈገግ አለና ሁሉንም እኛ እንጨርስሎታለን። በሚቀጥለው ጊዜ እርሶ ሲመጡ ማድረግ ያለቦት ፈርመው ሰነዱን ማስተላለፍ ብቻ ነው። ይህን ማድረግ እንኳ አያቅተኝም፣ ነገር ግን መፈረም አልችልበትም አለ ኤድዋርድ። መጻፍ አልችልም ማለቱ እንዳይሆን አለ ስራ አስኪያጁ ገርሞት። አልበርት ኤድዋርድ የቅሬታ ፈገግታ ፊቱ ላይ ታየበት። አዎን አልችልም ጌታዬ፣ መጻፍ አልችልም። ነገሩ ቀልድ ይመስሎት ይሆናል፣ ግን አይደለም። የንግድ ሥራ ከጀመርኩ በኋላ ነው ስሜን መጻፍም የቻልኩ። ከዚያ ሌላ አልችልም። ስራ አስኪያጁ በጣም ስለተደነቀ ከመቀመጫው አፈፍ ብሎ ተነሳ። ከሰማኋቸው ነገሮች ሁሉ እንደዚህኛው ያስደንቀኝ የለም አለ። አይ ጌታዬ፣ ነገሮች ሁሉ እንዲህ ናቸው። በልጅነቴ የመማር ዕድል አልገጠመኝም። 40 ዓመት ሲጠጋኝ ነው እድሉ የገጠመኝ። ያኔ ደግሞ እኔ አልፈለግኩትም፣ እልህ ስለያዘኝ ጭምርም ነው። ቅድመ ታሪክ ከነበሩት ሰዎች እንደ አንዱ ስለቆጠረው ስራ አስኪያጁ ኤድዋርድን ትክ ብሎ ተመለከተውና ይህን የመሰለ ንግድ ላይ ተሰማርተው ከ30,000 ፓውንድ በላይ ማጠራቀም የቻሉ ማንበብና መጻፍ ሳያውቁ ነው ማለት ነው? ይገርማል። ማንበብና መጻፍ ቢችሉ ኖሮማ የትና የት በደረሱ ነበር አለ የባንኩ ስራ አስኪያጅ። ግድ የለም፣ የት ደርስ እንደነበር ልነግሮት እችላለሁ ጌታዬ አለ ኤድዋርድ የመሳፍንት ዘር በሚያስመስለው ፊቱ ላይ ውብ ፈገግታ እየታየበት። ማንበብና መጻፍ ብችል ኑሮ የቅዱስ ጴጥሮስ ቤተክርስቲያን የዕቃ ቤት ጠባቂ ሆኜ እቀር ነበር አለ የኋላውን እንጂ የፊቱን ያላስተዋለው ነጋዴ። አንድ ጭብጥ የቴምር ፍሬዎች። ደራሲ ጣይብ ሳልህ፣ ተርጓሚ ኤፍሬም ተሰማ። በ1993 ዓ.ም ከታተመው እፍታ ቅጽ 5 መድብል የተገኘ። በወቅቱ በጣም ጨቅላ ሳልሆን አልቀረውም። እድሜ ምን ያህል እንደነበር በውል ባላስታውስም ከአያቴ ጋር የሚያዩኝ ሁሉ ራሴን እያሻሹ ጉንጬን ሲደባብሱኝ ይታወሰኛል። እነዚህ በአያቴ ላይ የሚሞከሩ ማሞካሻዎች አልነበሩም። የሚደንቀኝ ነገር ቢኖር ከአባቴ ጋር የትም ቦታ አልሄድም ነበር። ይልቁንም ቁርአን ለማጥናት በመስጊድ ከማሳልፈው ማለዳ በስተቀር በቀሪው ጊዜ በሚሄዱበት ሁሉ የሚወስዱኝ አያቴ ነበሩ። ወንዙ፣ መስጊዱና ለጥ ያሉት ሜዳዎች የዕለት ከዕለት ሕይወታችን እንቅስቃሴ መገለጫ ጽሑፎች ነበሩ። በዕድሜ እኩዮቼ የሆኑ ሕፃናት መስጊድ ሄደው ቁርአን ለማጥናት ባለመፈለግ ሲነጫነጩ፣ እኔ ግን ለቁርአን ትምህርት የማይበርድ ፍቅር ነበረኝ። ምክንያቴ ያለምንም ጥርጥር ምዕራፎቹን በቃሌ ፈጥኜ ለመያዝ በመቻሌና ሼሁ ጎብኚዎች በመጡ ቁጥር ቆሜ መሐሪው ከሚለው ምዕራፍ በቃሌ እንዳሰማ ስለጠየቁኝ፣ ጎብኚዎቹም ሌሎች ሰዎች ከአያቴ ጋር ሲያገኙኝ እንደሚያደርጉት ራሴን ስለሚደባብሱኝና ጉንጬን ስለሚያሻሹኝ ሳይሆን አይቀርም። በእርግጥም ለመስጊድ ልዩ ፍቅር ነበረኝ። ወንዙም የደስታዬ ምንጭ ነበር። የማለዳ የቁርአን ጥናቴን ስጨርስ የእንጨት ሰሌዳዬን አሽቀንጥሬ ወደ እናቴ እንደ ጅኒ በመብረር ቁርሴን በፍጥነት ጎራርሼ ወደ ወንዙ በመሮጥ ዘልዬ ገባበት ነበር። መዋኘቱ ሲታክተኝ ከወንዙ ዳርቻ አረፍ ብዬ እየተሰባጠረ በመጠማዘዝ የሚፈሰው ውሃ ወደ ምስራቅ አቅጣጫ ታጥሮ የግራር ዛፎች ከሞሉበት ደን ኋላ ሲሰወር እመለከታለሁ። የምናቤን ልጓም በመልቀቅ ከደኑ ባሻገር ግዙፋን ነገዶች እንደሚኖሩ በማሰብ ደስታ አገኛለሁ። እነዚህ ግዙፍ ሰዎች ልክ እንደ አያቴ ረጃጅምና ቀጥ ያለ አፍንጫ እንዲሁም ነጭ ሪዝ እንዳላቸው በምናቤ ስላለው። አያቴ የማሽጎደጉድላቸውን በርካታ ጥያቄዎች ከመመለሳቸው አስቀድሞ ሁሌም የአፍንጫቸውን ጫፍ በአመልካት ጣታቸው ጢማቸውን እንደሚያደርጉት ሁሉ ያሻሻሉ። ሪዛቸው ለስላሳ፣ እጅብ ብሎ የበቀለና እንደ ጥጥ የነጣ ሲሆን በሕይወቴ ሙሉ እንደዚህ አይነት ፍጹም ጻዳ ወይም የተዋበ ነገር አላየውም። አያቴ በጣም ረጅም ሳይሆኑ አይቀሩም። ምክንያቱም በአካባቢያችን ማንም ሰው ወደ ላይ ሳያንጋጥጥ ሊያነጋግራቸው ሲሞክር አላየውም። ደግሞም ወደ ቤት ውስጥ ሲገቡ በጣም ሳያጎነብሱ የገቡበት ጊዜ ትዝ አይለኝም። ማጎንበስ ብቻ ሳይሆን ጎብጠውና ተጠማዘው ወደ ቤት ሲገቡ በምናቤ የግራር ደኑን አልፎ በመጠማዘዝ የሚያልፈውን ወንዝ ስላለው። በጣም ስለምወዳቸው ሳድግ ረጅም፣ ደልዳላና በከፍተኛ ግርማ የሚራመድ አይነት ሰው እንደሆን እመኛለሁ። ከልጅ ልጆቻቸው መካከል ለእርሳቸው ከማንም የበለጠ ተወዳጅ መሆኔን አምናለሁ። ይህም አያስገርምም። ሌሎቹ ዘመዶቻችን የማይረቡ ደነዞች ሲሆኑ፣ እኔ ግን ሰዎች እንደሚሉት ከሆነ ብልህ ልጅ በመሆኔ ነበር። አያቴ መቼ እንድስቅና መቼ ደግሞ ጸጥ እንድል እንደፈለጉ አውቃለሁ። በተጨማሪም በጸሎት ሰዓት የሰላት መስገጃ ምንጣፋቸውን በማምጣት ለውዱ ስርዓት የሚሆን ውሃ ማጠራቀሚያው ውስጥ እሞላለሁ። ይህን ሁሉ ያለምንም ጉትጎታ አከናውናለሁ። በእረፍት ጊዜያቸው ውበት በተላበሰ ቅላጼ ቁርአን ስቀራላቸው በደስታ ያዳምጣሉ። ልባቸው መነካቱንም ከፊታቸው ገጽ ላይ አነባለሁ። አንድ ቀን ስለ ጎረቤታችን ስለ መሱድ አያቴን እንዲህ በማለት ጠየቅኳቸው። የእኛን ጎረቤት መሱድን የሚጠሉት ይመስለኛል። የአፍንጫቸውን ጫፍ እያሻሹ መለሱልኝ።
አበያ የሆነ ሰው ነው። እኔ እንዲህ አይነት ሰዎችን አልወድም።
አያቴ ለጥቂት ጊዜ አቀረቀሩ። ከዚያም ፊት ለፊታችን ወደ ተዘረጋው ሰፊ ሁዳድ አይናቸውን አቅንተው እንዲህ አሉኝ።
ይታይሃል፣ ከበረሃው ጫፍ እስከ አባይ ዳርቻ ድረስ የተሰተረውን ሁዳድ ታያለህ። 100 ፌደን ነው። እነዚህን ሁሉ የቴምር ዛፎች ታያለህ። እነዛስ ዛፎች ማዶ ላይ ይታዩሃል? ሳንት፣ ግራር፣ ሳያል። ይህ ሁሉ መሱድ እቅፍ ውስጥ ሊገባ የቻለው አባቱ አውርሶት ነበር።
አያቴ በዝምታ ሲዋጡ አጋጣሚውን በመጠቀም እይታዬን ከሳቸው ላይ በማንሳት በሰፊው ሁዳድ ላይ አሳረፍኩት። ይህ ለኔ ምንም ማለት አይደለም፣ ለውስጤ ነገርኩት። እነዚህ የቴምር አዝመራዎች፣ እነዛ ዛፎች ወይም ይህ ጥቁር የተሰነጣጠቀ መሬት የማንም ቢሆን ግድ የለኝም። የማውቀው ነገር ቢኖር የህልሜ ሰገነት የምፈነድቅበት መስክ መሆኑን ብቻ ነው። ከዚያም ንግግራቸውን ቀጠል በማድረግ
አዎ የኔ ልጅ፣ የዛሬ 40 ዓመት ሁሉም የመሱድ ንብረት ነበር። አሁን 2/3ኛው የኔ ሆኗል
አሉኝ። ለኔ አዲስ ዜና ነበር። ቀድሞም ቢሆን አምላክ መሬትን ከፈጠረ ጀምሮ ይህ መሬት የአያቴ መሆኑ ነበር የሚሰማኝ።
በዚህች መንደር ዱካዬ ባረፈበት ጊዜ አንድ ፌደን አልነበረኝም። ያኔ የዚህ ሁሉ ሲሳይ ባለቤት መሱድ ነበር። ዛሬ ሁኔታው ተለዋውጧል። ወደፊት ቢሳካልኝ አላህ ወደ እቅፉ ሳይጠራኝ በፊት ቀሪውን ሲሶ ወደ ራሴ ማስገባት እፈልጋለሁ።
ምክንያቱን ባላውቅም ከአያቴ የወጡት ቃላት አስፈራሩኝ። እናም ለጎረቤታችን ለመሱድ ሐዘኔታ ተሰማኝ። አያቴ ምኞታቸውን ሳይፈጽሙ ቢቀሩ ምንኛ ጥሩ ነበር። የመሱድ እንጉርጉሮ፣ የድምፁ ማማርና እንደ ወራጅ ውሃ የሚያስገመግመው ሳቁ ታወሰኝ። አያቴ ፈጽሞ ስቀው አያውቁም። መሱድ ለምን መሬቱን እንደሸጠ ጠየቅኳቸው።
ለሴት።
ከአያቴ አባባል ሴት የሚለው ቃል አንድ አስፈሪ ነገር ያለበት መሆኑ ተሰማኝ።
መሱድ እኮ የኔ ልጅ ብዙ ያገባ ሰው ነው።
ባገባ ቁጥር አንድ ወይም ሁለት ፌደን መሬት ይሸጥልሃል። መሱድ 90 ያህል የሚደርሱ ሴቶች ማግባቱን ለቅጽበት ያህል አሰላሰልኩ። ነገር ግን ሶስት ሚስቶቹ፣ የተጎሳቆለው ማንነቱ፣ አንካሳ አህያው ከተበጣጠሰ ኮርቻዋ ጭምር፣ እንዲሁም እጅጌው የነተበው ጀለቢያው፣ እነኚህ ሁሉ ታወሱኝ። ሰውየው ወደ እኛ እየቀረበ ሲመጣ በአእምሮዬ የታጨቀው ሐሳብ ሁሉ በነነ። ከአያቴ ጋር ለቅጽበት ተያየን። ዛሬ ቴምሩ ይሰበሰባል አለ መሱድ። እዛ መምጣት አትፈልግም እንዴ? በማለት ቢጋብዛቸውም አያቴ በቦታው እንዲገኙ አለመፈለጉ ተሰማኝ። አያቴ ግን ከተቀመጡበት ተስፈንጥረው ሲነሱ አይናቸው ለአንድ አፍታ ኃይለኛ ብርሃን ሲረጭ ተመለከትኩ። እጄን እየጎተቱ የመሱድ ቴምር ወደሚሰበሰብበት ስፍራ ወሰዱኝ። አንድ ሰው ለአያቴ ዱካ መጣላቸው። ዱካው የበሬ ቆዳ ጣል ተደርጎበታል። እኔ ግን ባለሁበት እንደቆምኩ ነበር። በስፍራው በርካታ ሰዎች ነበሩ። ከአንዳንዶቹ በቀር ሁሉንም አላውቃቸውም። እዚያ መገኘቴ መሱድን ለማየት ስላስቻለኝ አልከፋኝም። የሚሰበሰበው ቴምር ንብረቱ እንዳልሆነና በዚያ የሚደረገው ማናቸውም ነገር እንደማይመለከተው ሁሉ ለብቻው ፈንጠር ብሎ ቆሟል። አንዳንዴ ትልቅ የቴምር ቅርንጫፍ ከአናት ተገንጥሎ መሬት ሲያርፍ የሚያሰማው ድምፅ ከሄደበት ሐሳብ የሚመልሰው ይመስላል። አንድ ጊዜ ብቻ ከቴምር ዛፉ ቅርንጫፍ ላይ ተቀምጦ በረጅም ስለታም መቁረጫው ለጋዎቹን ቅርንጫፎች ለሚመለምለው ልጅ ጮክ በማለት የቴምሩን ልብ እንዳትቆርጠው ጠንቀቅ እያልክ አለው። የተናገረውን ነገር ከቁብ የጣፈው አልነበረም። ከቴምሩ ዛፍ ጫፍ ላይ የተቀመጠው ወጣት ለጋውን ቀንበጥ መዘንጠፉን በመቀጠል ኃይልና ፍጥነቱን ጨመረ። ለጋዎቹ ቀንበጦች ከሰማየ ሰማያት እንደሚወረወር አንዳች ነገር ወደ መሬት መትመማቸውን ቀጠሉ። እኔ ግን የመሱድን አባባል እያሰላሰልኩ ነበር። የቴምር ዛፍ ልብ ስሜት ያለው የሚመታና ደም የሚረጭ መሆኑን በማሰላሰል ተጠበብኩ። አንድ ቀን በአንድ የቴምር ዛፍ ቀንበጥ ስጫወት መሱድ አግኝቶኝ የተናገረውን አስታውሳለሁ። የኔ ልጅ፣ የቴምር ዛፍ እኮ ልክ እንደ ሰው ነው። ሐሴትና መከራ ይፈራረቁበታል። እናም በዛ ጊዜ አንዳች የአፍረት ስሜት ተሰማኝ። በድጋሚ ፊት ለፊት ወደ ተንጣለለው ሜዳ ተመለከትኩ። በዕድሜ ኩዮቼ የሆኑ ሕፃናት በቴምር ዛፎቹ ዙሪያ እንደ ጉንዳን እየተርመሰመሱ ፍሬውን ይለቅማሉ። አብዛኛውን ወደ አፋቸው ይልኩታል። የተሰበሰበው ቴምር ትልቅ የፍሬ ቁልል ሆነ። ሰዎቹ ተሰብስበው በመስፈሪያ እየሰፈሩ ወደ ጆንያ መክተት ያዙ። 30 ብቻ ቆጥሬ ታከተኝ። ሁሴን ነጋዴው፣ ከኛ መሬት ቀጥሎ በስተ ምስራቅ አዋሳኝ መሬት ያለው ሙሳ፣ ቀድሞ ከማላውቃቸው ሁለት ሰዎች በቀር ሌላው ሰው ሁሉ በየአቅጣጫው ተበታተነ። ዝቅተኛ የፉጨት አይነት ድምፅ ሰማሁ። አያቴ ለካ እንቅልፍ ጭልጥ አድርጎ ወስዷቸው ኖሯል። መሱድ ቀድሞ ከነበረበት አልተንቀሳቀሰም። ከቀድሞ የሚለየው ነገር ቢኖር አፍ ውስጥ የሆነ ነገር ማኘኩ ነበር። ሁኔታው ከምግብ ጋር እንደተጣላና የጎረሰውን ምግብ ምን እንደሚያደርገው እንዳላወቀ ሰው በአፉ ውስጥ ያንገዋልለዋል። አያቴ ድንገት ከእንቅልፋቸው በመንቃት ተፈናጥረው በመቆም በጆንያ ሞልቶ ወደ ተደረደረው ቴምር አመሩ። ነጋዴው ሁሴን፣ ወሰንተኛችን ባለመሬቱ ሙሳ፣ ሁለቱ እንግዶች ሰዎች አያቴን ተከተሏቸው። በጆንያው ዙሪያ በመቆም የቴምሩን ፍሬ የዘገኑ መመልከት ያዙ። አንዳንዶቹ አንድ ሁለት ፍሬ ወደ አፋቸው ሲወረውሩ አያቴ አፈስ አድርገው ሰጡኝ። ወዲያው ማኘክ ጀመርኩ። መሱድ ግን በእፍኙ ሙሉ ያፈሰውን የቴምር ፍሬ ወደ አፍንጫው በማስጠጋት አሸተተው። መልሶም ጆንያ ውስጥ ከተተው። ከዚያም ጆንያዎቹን እርስ በርሳቸው ተከፋፈሉ። ነጋዴው ሁሴን 10፣ ወሰንተኛችን ሙሳ 5፣ የኔ አያት ደግሞ 5 ጆንያዎችን ወሰዱ። ግራ እንደተጋባው ወደ መሱድ ስዞር ሁለቱ አይኖቹ መንገድ እንደጠፋባቸው አይጦች ሲቅበዘበዙ ተመለከትኩ።
ገና 50 ፓውንድ እንዳለብህ እንዳትዘነጋ
አሉት የኔ አያት። ስለሱ በኋላ እንነጋገራለን። ሁሴን ነጋዴው ረዳቶቹን ጠርቶ አህዮቹን አስመጣ። ሁለቱ እንግዳ ሰዎች ግመሎች ስላመጡ በጆንያ የነበረውን ቴምር ግመሎቻቸው ላይ ጫኑ። ከአህዮቹ አንዷ ስታናፋ ግመሎቹ አረፋ በአፋቸው እየደፈቁ ድምፅ በማሰማት አፋደሱ። የልብሶቹን ጫፎች መንካት እንደፈለግኩ ሁሉ ወደ መሱድ እየቀረብኩ እጆቼን ወደ እርሱ ስዘረጋቸው ተሰማኝ። የሚታረድ በግ እንደሚያሰማው ያለ የማንቋረር ድምፅ ከጉሮሮው ሲወጣ ሰማሁ። ደረቴ ላይ ኃይለኛ የስቃይ ስሜት ቀስፎ ያዘኝ። ሩጫዬን በረጅሙ ለቀቅኩት። አያቴ ከኋላ ሲጣሩ በመስማቴ ጥቂት አመንትቼ ነበር። በኋላ ግን ፍጥነት ጨምሬ ተፈተለኩ። በዛ ቅጽበት እንደ ጠላኋቸው ተሰማኝ። ፍጥነቴን ስጨምር ከውስጥ አውጥቼ ልጥለው የፈለግኩት አይነት ምስጢር የተሸከምኩ ይመስለኝ ነበር። ወንዙ ዳር ከግራሩ ጫካ አጠገብ ፈረሰኛ ውሃ ከሚጥመዘመዝበት መታጠፊያ ደረስኩ። ለምን እንደሆነ ባይገባኝም ጣቴን ጉሮሮዬ ውስጥ በመስደድ የበላሁትን የቴምር ፍሬ አስወጣሁት። የጥድ ጫካ። ደራሲ ኢቫን ቡኒን፣ ተርጓሚ ዓለም ኃይሉ። የሳሱ እስትንፋሶችና ሌሎችም ምርጥ ድርሰቶች በሚል ርዕስ በ1999 ዓ.ም ከታተመ ትርጉም መድብል የተገኘ። ውድ አንባቢያን፣ ታሪኩ ሲፈጸም የ22 ዓመት ጎረምሳ ነበርኩ። እናም አሁን የምነግራችሁ ቆየት ያለ ታሪክ እንደሆነ ግልጽ ነው። ነገሩ የሆነው በዛሩ ኒኮላስ ዘመን ነበር። በዛች የማትረሳ ክረምት በክቡር ዘበኛ ውስጥ የማዕረግ እድገት ስላገኘውና የ15 ቀን ረፍት ስለተሰጠኝ አባቴ ከሞተ ጀምሮ በሪያዛን ርስታችን የብቸኝነት ሕይወት የምትመራውን እናቴን ለመጠየቅ ወደዛው አቀናው። እንደደረስኩ ብዙም ሳልቆይና ሳላስበው ለፍቅር እጄን ሰጠው። በአንድ አጋጣሚ ከኛ ርስት ጎን በፔትሮቭስካይ ያለውን የአያታችንን ርስት ለመጎብኘት ከሄድኩ በኋላ ባገኘሁት አጋጣሚ ሁሉ ወደዚያ ማምራቴን ስራዬ ብዬ ተያያዝኩት። በክረምት ሕይወት በሩሲያ ገጠር በጣም አሰልቺ ነገር ነው። ያኔ እኛ ወጣት ሆነን ቴክኖሎጂም በጣም ሳይስፋፋ ደግሞ እንዴት አስከፊ ሊሆን እንደሚችል ለመገመት አያዳግትም። ኑሮ በፔትሮቭስካ አካባቢ የሰው ዘር የረገጠው በማይመስለው ጫካ የከፋ እንጂ የተሻለ ሊሆን አይችልም። ለዘመናት አካባቢውን ሸፍነው ባሉት የጥድ ዛፎች ምክንያት አካባቢው የጥድ ጫካ ተብሎ ነበር የሚጠራው። እዚሁ ጫካ መግቢያ ላይ አንድ አሮጌ ትልቅ ጎጆ ይገኛል። ከጎጆ በስተጀርባ በበረዶ መንሸራተትና በዕድሜ ማዕበል የተዋጡ ከሚመስሉት በረቶች የተወሰዱ የበርና የመስኮት ቀዳዳ ያላቸው ግድግዳዎች ይታያሉ። እዚያው አካባቢ ካለው የጭሰኞቻችን አለቃ ላቨል ቤት ደጃፍ ቁጭ ብዬ ስለ ርስታችን ሁኔታና አያያዝ የማዋየው አስመስዬ ከሱ በ20 ዓመት የምታንሰውን ከተራ የሩሲያ ገበሬ ሴት ይልቅ የስፔን ወይዘሮ የምትመስለው ባለቤቷ አንፋሳን ሰረቅ እያደረግኩ ፍቅር በተጠሙ አይኖች አያት ነበር። ላቨል እንደ ጡብ ቀላ ያለ ፊት፣ ጥቁርና ብርማ ረዥም ጺም አለው። በየአውራ ጎዳናው የመንገደኞች ጋሪ አስቁመው ከሚዘርፉ ሽፍቶች እምብዛም የሚለይ አይነት ሰው አይመስልም። ሁሌ ጧት ጧት ከእንቅልፌ እንደተነሳሁ ያገኘሁትን ጋዜጣ ወይም መጽሐፍ አነብና ፒያኖ እጫወታለሁ። ልቤ ቢሻው ማፍቀር ወይስ መቃጠል? ከምሳ በኋላ እርጥበት ያዘለውንና ከሳራቶቭ በኩል ያለማቋረጥ የሚነፍሰውን ነፋስ ተቋቁሜ ወደ ፔትሮቭስካይ እየጋለብኩ እሄዳለሁ። እንዲህ እንዲያ እያልኩ ገናን እዚያ አሳለፍኩ። የመመለሻ ጊዜ መድረሱንም ላቨልና አንፋሳ ያውቁ ነበር። ወደ ቤቴ መመለሻ ቀን መድረሱን ስነግራቸው ላቨል
አዎ ቶሎ መመለሱ ይሻላል፣ ለንጉስና ለሥራ ተገዢ መሆን ይገባል
ብሎ ወደ ደጅ ወጣ። እግሩ ገና ወጣ ከማለቱ በሩ መዘጋቱን እንዳየች አንፋሳ የምትጠልፈውን ጨርቅ ጉልበቷ ላይ ጣል አድርጋ የሆነ ነገር ልትነግረኝ እንዳሰበች በዓይኗ ገለጸችልኝ።
ነገ እሱ ከተማ ሄዶ ሊያድር አስቧል። ነገ ማታ የመሸኛ ፕሮግራም ላዘጋጅልህ
ብላ
ልነግርህ ብዬ አልተመቸኝም እንጂ ከእንዳንተ አይነት ሰው መለየት ከባድ ነው
አለች። በግልጽነቷ ደፍራ ስሜቷን በመግለጿ ብገረምም ላቨል ከመመለሱ በፊት እሽታዬን በጭንቅላቴ ገለጽኩላት። ከዚያም ወዲያ ነግቶ እስኪመሽ ድረስ አንድ አስደሳች ቀጠሮን ከመጠበቅ ከሚመነጭ መቅበጥበጥ ምን መስራት እንዳለብኝ እንኳ አላውቅም ነበር። የሥራ መልቀቂያ አስገብቼ ርስታችንን እየተቆጣጠርኩ ባሏ ሲሞት እሷን አግብቼ እንደዚህና እንደዚህ የመሳሰሉ ህልሞችን እያለምኩ ነበር። ላቨል ሽማግሌ ነው፣ እናም ብዙም እንደማይቆይ እርግጥ ነው። ብቻ ላቨል 50 ዓመት እንኳን እንደማይሞላው ራሴን ለማስታወስ አልፈለግኩም። የዛን ዕለት ለሰከንድ እንኳ እንቅልፍ ሳይወስደኝ እንደምንም መሸ። ፒፓ እያጨስኩ ቤት የተጠመቀ ቢራ እየጠጣሁ ሞቅ ባይለኝም በፈጠርኩት የህልም ዓለም ስንሳፈፍ ሌሊቱን አሳለፍኩት። በማግስቱም በዚሁ አይነት ሁኔታ አጭሩ የክረምት ቀን ሳይታሰብ ተገባደደ። የጨለማው ጉልበት ቀስ በቀስ እየበረታ መጣ። በረዶ የቀላቀለ ኃይለኛ ነፋስ ነበር። በዚህ አየር ሁኔታ ከቤት ለመውጣት ለእናቴ ምን ምክንያት እንደምሰጣት ጨንቆኝ ግራ ተጋብቼ ነበር። ድንገት አንድ ዘዴ ብልጭ አለልኝ። ሳይናገሩ ከቤት ሹልክ ብሎ መውጣት። ትንሽ ጤንነት እንደማይሰማኝና በጊዜ መተኛት እንደምፈልግ ተናግሬ ራት ሳልበላ ወደ መኝታ ክፍል አመራው። እናቴም ራት በልታ ወደ መኝታ ቤቷ ገባች። በጊዜ ስለጨለመ በፍጥነት ልብሴን ለብሼ ወደ ፈረስ ጋጣ ሮጥ ብዬ ሄጄ አንድ ፈረስ ፈትቼ ሽምጥ እየጋለብኩ ከአካባቢው ጠፋው። የሚያፏጨውንና በረዶ የጫነውን ነፋስ ተቋቁሜ ስጋልብ ከጨለማው ብርታት የተነሳ ምንም ነገር አይታየኝም ነበር። ደግነቱ ፈረሱ መንገዱን ስለሚያውቀው በእግሬ ነካስ አድርገው ሽምጥ ስለሚጋልብ ግማሽ ሰዓት ሳይሞላ ከጥድ ዛፎቹ መሃል ከመስኮቱ ውስጥ የሚንጨለጨል ብርሃን ከነጩ የበረዶ ግርዶሽ በስተጀርባ ከርቀት ታየኝ። ወደ ቤቱ ስቀርብ ፈረሴን ከአንዱ ጽድ ላይ አስሬ ለበረዶ መከላከያ የተሰራ ጨርቅ ጣል አረኩለት። ጉጉትና ደስታ በተቀላቀለበት ስሜት በጨለማ እየተደናበርኩ ወደ በረንዳው ገሰገስኩ። የበሩን እጀታ በዳበሳ አገኘውና ከፍቼ ገባው። ምግብና መጠጥ የተደረደረበት ጠረጴዛ ነጭ ልብስ ለብሷል። እሷ ተቀባብታ ተኩላና በደንብ ለብሳ ከጭሳማው ቀይ የጧፍ ብርሃን ፊት ወንበር ላይ ቁጭ ብላ በጉጉት ትጠብቀኝ ነበር። ጨለም ያለው ክፍል ትላልቅ ብሩህና ትክ ብለው የሚያዩ አይኖቿን ከማስተዋል አላገደኝም። ከጠረጴዛው ጫፍ ጠርሙስ ላይ ተሰክቶ ከተቀመጠው ጧፍ የሚፈናጠቁት የእሳት ትንታጎች በሰሃን ከተቀመጠው ውሃ ላይ ሲያርፉ ቸስ የሚል ድምፅ ይፈጥራሉ። ጠረጴዛው ላይ ከኦቾሎኒ የተሰሩ ብስኩቶች፣ ቤት የተሰራ ብራንዲ፣ ሁለት ብርጭቆዎችም ተደርድረው ነበር። ጀርባዋን ከደጅ በኩል በረዶ ወደ ተጋገረበት መስኮት አዙራ ነበር የተቀመጠችው። ሐምራዊ የሐር ቀሚስ፣ እጅጌው ሰፊ የሆነ ሹራብ ለብሳ የብር ጆሮ ጌጥ አንጠልጥላ ከዛጎል የተሰራ የአንገት ጌጥ አድርጋ ነበር። ጥቁርና ረጅሙ ፀጉሯ በደንብ ታጥቦና ተበጥሮ ለሁለት ተከፍሏል። ስገባ ድንገት ከተቀመጠችበት መር ብላ ተነስታ በበረዶ የራሰውን ኮፍያዬንና ኮቴን ተቀብላኝ ወንበሩ ላይ እንድቀመጥ ገፋ አደረገችኝ። ከዚያ በፊት ስለ እሷ የነበረኝን አይናፋርና ቁጥብ ነች የሚለውን ግምቴን በተቃረነ መልኩ ጉልበቴ ላይ ቁጭ ብላ ሞቃት ጉንጮቿን ከፊቴ ጋር እያሸች እቅፍ አደረገችኝ። ለምንድን ነው ስሜትሽን የደበቅሽኝ? አልኳት። መሄጃዬ እስኪደርስ ዝም ማለት ነበረብሽ ስላት፣
ምን ማድረግ እችል ነበር?
አለች።
በመጣህ ቁጥር ትልቅ ደስታ ይሰማኛል። አንተም እንደምትመኘኝ ባውቅ እንዴት አድርጌ ለአንተ ያለኝን ስሜት ልገልጽልህ እችላለሁ? ለብቻችን ሆነን አናውቅ። በጥቅሻ ወይም በምልክት እንኳ ፍቅሬን ልገልጽልህ አልችልም ነበር። እሱ እንደ አሞራ ኃይለኛ ዓይን ነው ያለው። አንድ ነገር ካየብኝ አይለቀኝም፣ ይገድለኛል። ምንም አይሳሳም
ብላ እንደገና እቅፍ አድርጋ የቦዘኑ እጆቼን ጎትታ ጣቶቼን ጨመቅ አድርጋ አይኖቿ ላይ አደረገቻቸው። ከሰውነቷ የሚመነጨው ሙቀት በስሱ የሐር ቀሚሷ አልፎ ሰውነቴን ሲያሞቀው ተሰማኝ። ራሴን መቆጣጠር እያቃተኝ ባለበት ሰዓት ድንገት እመር ብላ ከጉልበቴ ላይ ዘላ ተነስታ ትኩር ብላ እያየችኝ ጆሮዋን አቅንታ
ይሰማል
አለች። በረዶ ከሚፈጥረው ፉጨት መሰል ድምፅ በስተቀር ምንም ነገር አልተሰማኝም።
የሆነ ሰው በቅሎ እየጋለበ መጥቷል፣ እሱ ነው
ብላ ሮጥ ብላ ከጠረጴዛው ጀርባ ተቀምጣ እጆቿ እየተንቀጠቀጡ ብራንዲ ቀዳች። ትንፋሿን ለመቆጣጠር እየታገለች ጮክ ብላ በተለምዷዊ አይነት አነጋገር
ጌታው ብራንዲያችንን ጠጣ፣ ለመንገድ ይረዳሃል
አለች። ልክ እንዲህ ከማለቷ ላቨል በሩን ከፍቶ ገባ። ከበግ ለምድ የተሰሩት ኮፍያና ኮቱ በበረዶ ርሰው ነበር። ቤቱን አንዴ ቃኝቶ ምን አይነት ነገር ነው ጃን? ግማሽ መንገድ ሳልደርስ በረዶ ያዘለው ነፋስ ወደ ከተማ እንዳልዘልቅ አደረገኝ። አንድ መጠጥ ቤት ገባው። ለበቅሎዬ ጭድ አስቀርቤለት ቀኑን ካሳለፍኩ በኋላ ሾርባ ጠጥቼ እዚያው ቁጭ ብዬ አመሸሁ። ወደ ቤት መመለስ ይሻላል ብዬ ወሰንኩ። የፈለገው ይምጣ፣ ከእግዚአብሔር ጋር በሰላም ቤት ደርሳለሁ። የከተማው ጉዳይ ሌላ ጊዜ ይደርሳል ብዬ መጣሁ። በዚህ አይነት አየር ስለ ከተማ ማን ይጨንቃል? አሁን እንደምታዩኝ በሰላም ቤት ደርሻለሁ አለና ኮቱን አውልቆ ደማቅ የአልጋ ልብስ ወደ ለበሰውና በግሩም ሁኔታ ወደ ተነጠፈው መኝታ ወረወረው። እኔና እሷ በሁኔታው ተደንቀን ተደናግጠንና ምስጢራችንን ስላወቀብን በሀፍረት ተውጠን በጸጥታ እናዳምጠው ነበር። እሷ ለአፍታ እንኳ አይኖቿን ከጠረጴዛው ላይ ልትነቅል አልደፈረችም። እኔ ግን እየመላለስኩ አየው ነበር። አቋቋሙና ሁኔታው አይነ ግቡ አድርጎት ነበር። ሰፊ ትከሻ፣ በአረንጓዴ ሻሽ የታሰረ የታርታር ኮት፣ የቆዳ ጫማ፣ በረዶ ያቀዘቀዘው ጡብ የሚመስል ፊትና የበረዶ ነጸብራቅ የሚታይባቸው ጺሞች፣ አይኖቹም ፍርሃት፣ ንዴትና ብልህነት ይታይባቸው ነበር።
ሌላ ጧፍ አብርቶ ጠርሙስ ላይ ሰካ። ከዚያም ከማንቆርቆሪያው ብራንዲ ቀድቶ በአንድ ትንፋሽ ጨለጠ። በረዶውን በክንዱ ከፊቱና ከጢሙ ላይ ጠርጎ ፊቱን እንዳዞረ፣ ጌታው፣ እንዴት ወደ ቤት እንደምትመለስ አይገባኝም። መሄጃ ሰዓት ግን አልፏል። ፈረስህ በረዶ ለብሶ በብርድ ተቆራምዶ ነው የቆመው። ስለ ደከመኝ ልሸኝህ አልችልም። ቅር አይልህም አይደል? ደግሞም ሚስቴን ቀኑን ሙሉ አላገኘኋትም። የምጠይቃትም ነገር አለ አለ። ምንም ቃል ሳልተነፍስ ከወንበሬ ተነስቼ ኮፍያዬን አጥልቄ ኮቴን አድርጌ ውልቅ አልኩ። በማግስቱ መልእክት የያዘ ፈረሰኛ ላቨል ሚስቱን አንቆ ገድሎ ራሷን ከበር እንጨት ላይ እንደሰቀለች አድርጎ ማስወራቱን አስረዳ። ከአእምሮ ጭንቀት የተነሳ ራሷን ሰቀለች። ጠዋት ሲነጋ በሩ ላይ ተሰቅላ ፊቷ ሰማያዊ ሆኖና አንገቷ ወደ አንድ ጎን አዘንብሎ አገኘሁት። ለምን እንደሆነ ባላውቅም ልክ ወደ ሰርግ እንደሚሄድ ሰው ዘንጣ ለብሳ ፊቷን ቅባት ተቀባብታለች። እንደ ጥሩ ክርስቲያን መጥታችሁ ምስክሩ ነው። ጎረቤቶቹ ግን ሰምተውት በፍጹም እሷ እንደዚህ አታደርግም፣ ለምንድን ነው ጺምህ የተነቃቀለው? ፊትህስ ለምንድን ነው ያባበጠው? ዓይንህስ ለምንድን ነው ደም የለበሰው? ያዙት፣ እሰሩት ብለው ጮሁበት። 40 ጅራፍ ተገርፎ በሳይቤሪያ ማዕድን ማውጫ የዕድሜ ልክ ጽኑ እስራት ተፈረደበት። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮውን like በማድረግና ለወዳጆቻችሁ በማጋራት፣ አስተያየቶቻችሁን comment ላይ በማስቀመጥ፣ እንዲሁም አዲስ ከሆናችሁ subscribe በማድረግ ትረካ ቲዩብን አበረታቱ። ሰላም።